የተወደዳችሁ የጎስፕል ቲቪ ተመልካቾቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ምስክሮቹ የተሰኘው ፕሮግራማችን እነሆ ሰዓቱን ጠብቆ ተጀምሯል። ዛሬ ደግሞ የምንገኘው እጅግ በጣም በተወደዱ ቤተሰቦች መካከል ነው። እግዚአብሔር በእነሱ ሕይወት ያደረገውን መልካም ነገር ልንሰማ እዚህ ተገኝተናል። አቶ እስጢፋኖስ ሽሬ እንዲሁም ደግሞ ወይዘሮ አቢጊያ በዙ ዛሬ በመካከላችን ይገኛሉ። እኛም እነሱ ቤት ተገኝተናል። ስለዚህ ከእነሱ ጋር ድንቅ የሆነ ቆይታ ነው የሚኖረን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተመልካቾቻችን፣ ተመልሰን ደግሞ ተገናኝተናል። ከዛሬ ከሚመሰክሩልን ሰዎች ጋር ነው ያለነው እና እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከዚህ በኋላ እንግዲህ አቶ እስጢፋኖስ እንዲሁም ደግሞ ወይዘሮ አቢጊያ፣ አቶ እያልኩኝ ሳይሆን እስጢፎ እያልኩ እንድቀጥል ይፈቀድልኝና ከዛ እንቀጥል አይደል? ይቻላል? እሺ እስጢፎ፣ እንግዲህ ከሰማሁት ወደ ክብረ ሕይወት ቤተክርስቲያን ስትመጣ የነበርክበትን አመጣጥ ሰምቻለሁ እና ለካ ሰው እግዚአብሔር እንደዚህ ይቀይራል እንዴ ብለን ሰምተን ነበረ እና ምናልባት በኋላ ላይ እንዴት እንደመጣ ወይም ደግሞ background ህን እንሰማለን። ነገር ግን ወደ ክብረ ሕይወት ቤተክርስቲያን ስትመጣ ለምን ነበር የመጣኸው?
ያው እኔ የመጣሁት ከክብረ ሕይወት ለስራ ነበር የመጣሁት።
ምን አይነት ስራ ነበር?
ለስራ ላይ የመጣሁት ከጓደኞቼ ጋር አብረን ተያይዘን ያው ትንሽ የተሰማራንበት ስራ ጥሩ ስራ አልነበረም። ያው በሌብነት ስራ ነው የተሰማራ የነበረው እና church ስንመጣ ለስራ ነው የመጣ ነው። ያው የሆነ ነገር ሞባይል ለማንሳት፣ ያው ከኛ ጋር የነበሩ አንድ የሆነች አንድ ሴት ነበረች እና ቦርሳም ይዘን ለመውጣት ነበር የመጣ ነው። ያው ልክ በመጣን ሰዓት ለመስረቅ ገብተን ያው የኔ ልብ ተሰረቀ ማለት ነው። እዛ ውስጥ ገብቼ ልክ ለመስረቅ ከገባን በኋላ ማክሰኞ የነበረ ማታ የመጣ ነው። ከሰዓት በኋላ መጥተን ከዛ ቁጭ አልን። ፓስተር እየሰበከ ነበረ። በስብከቱ መካከል ላይ ነበርና እግዚአብሔር ይወዳችኋል፣ እግዚአብሔር ፍቅር ነው። እኔ በጣም የሳበኝ የነበረው ምንድን ነው፣ በዛ መካከል ማንም ይሁን እናንተ ልትሰርቁም ነው ሰርቃችሁም ነው ምንም አይነት ኃጢአት እሱ እንኳ ብትሆኑ እግዚአብሔር እናንተን ይወዳችኋል፣ ኃጢአታችሁን ይጠላል እንጂ እናንተን አይጠላችሁም። አሁንም ደጋግሞ ደጋግሞ የፈለገ ኃጢአት እሱ እንኳ ብትሆኑ በተለይ እሺ ለመስረቅ ልትሰርቁም ነው ሰርቃችሁም ነው እግዚአብሔር መስረቅህን ሳይሆን መስረቅህን አንተን ሳይሆን መስረቅህን ነው የሚጠላውና እግዚአብሔር ይወዳችኋል ሲል ያው እኔ የመጣሁበት ዓላማ ደግሞ አውቀዋለሁ። ያው ለመስረቅ ስለሆነ የመጣሁት በጣም ነበር shock የሆንኩት የነበረውና ማለት እንዴት ተነጋገሩ እንዴት አወቀ የሚለውን ነበርና እና ከዛ በፊት ደግሞ በዛ ሁሉ ዕድሜ ውስጥ ስኖር እግዚአብሔር ይወድሃል የሚባል ነገር ሰምቼ አላውቅም። እግዚአብሔር ሰውን እንዴት ይወዳል፣ እግዚአብሔር ይወዳችኋል የሚባል ነገር እኛ ሰምተን አናውቅምና በዛ መካከል ነበረ አእምሮ የተሳበውና ልክ እሱ እያስተማረ ደግሞ አንድ ነገር ተሰማኝ። ፓስተር ልክ እንደ አጎቴ ዘመዴ የቅርብ ወዳጅ ሆኖ ተሰማኝ እና በዛ መካከል እሱ ስብከቱን ቀጠለ። Final ጨረሰ ፕሮግራሙና እኛ ሲጨርስ እኔ ነበርኩኝ ያው ጠቋሚ የነበርኩትና ያን ሰዓት ምንም ነገር የሰራሁት ነገር የለም እኔ። ከዛ ጨረስን ወጣን፣ ልጆቹ ጋር ተጣላሁ ማለት ነው።
ምክንያቱም ልትሰርቁ ነው የመጣችሁት፣ ነገር ግን ያንን ማድረግ አልቻላችሁም። ልትሰርቅ መጥተህ ልብ ስለተሰረቀ ማለት ነው።
እና ምን ሆነ ነው እንዴት ስራ ውስጥ እንዴት በባዶ ነው የምንገባው? እንዴት ምን ሆነ ነው? ምንድን የተፈጠረው ነገር ምን ሆነ አሉኝ። ኧረ ሰውዬው አጎቴ ነው። እንዴት አጎቴ ስለሆነ በፍጹም ከዚህ ሰውዬ ጋር መስረቅ የለብንም ብዬ እኛ ያው በዱርዬ ስትሆኚ አንድ ባህል አለን። አንደኛ የራስ ቅቤ አይበላም ነገር አለን እኛ። ሁለት ደግሞ አንቺ አምነሽ ለኔ የሆነ ዕቃ አድርስ ካልሽ 100,000 ብር ብትሰጪኝ አድርስ ካልሽኝ ያንን 100,000 ብር ወስጄ ነው የምሰጠው እንጂ በፍጹም ያንን ነገር እንደ ስራ ተቆጥሮ አይሰራም ስራው ማለት ነው። እና ከዛ ያ ቀን እንዴ ኧረ ዘመድ ነው እንዴ አሉኝ። አዎ ዘመዴ ነውና በቃ ሂዱ አልኳቸው። ያው እኔ ያን ሰዓት ብሰርቅ ኖሮ ያው አጎቴ ሱቅ እንዴት ይዘረፋል በሚል ነበር ሀሳብ የገባሁትና ሄድኩኝ። ከዛ ወጣን። ከወጣን በኋላ ደግሞ መሀል በጣም የገረመኝ ደግሞ አለና እሱን ጠየኳቸው። እኔ መቼ ነው ፕሮግራም ያላችሁ ብዬ ማለት ነው።
መቼ ነው ፕሮግራም ያልከው? ድጋሜ መጥቶ ለመስረቅ ነው ወይስ ፕሮግራም
ለመስረቅ እንደገና ገብተን ለመስራት ነው ስራው። ሌላ ቀን አሁን already ስለነበረ already ተበላሽቷል።
የዛሬው ስላልተሳካ
በቃ ከዛ እንደገና ጠየቅኩኝ። ከዛ እሁድ ከሰዓትና ማክሰኞ ከሰዓት እንዳለ 11 ሰዓት እንደሚጀመር ነገሩኝ። Okay በቃ ብለን እሁድ እንሰራለን አልኳቸው። ሄድን ሌላ ቦታ ሌላ ስራ ሰራንና ገባን ቤት። እሁድ መጣ። እሁድም ደግሞ ተያይዘን መጣን። ከዛ ተያይዘን መጣንና አሁንም daddy መጣ። እኛ አምልኮ ላይ አንገኝም። እኛ በጣም የሚገርመኝ እሱ ነው። ሌላ ቦታ አምልኮ ላይ church ላይ ግን አምልኮ ላይ አልተገናኘንም። እኛ ልክ daddy ስብክ ነው የምንደርሰው። ልክ መጣን ተበታትነን ቁጭ አልን። አሁንም ልክ daddy እችን ስብከት ነው የጀመረው። እንደገና እግዚአብሔር ፍቅር ነው፣ እግዚአብሔር ይወዳችኋል እያለ መስበክ ጀመረ ማለት ነው። ከዛ ልክ እየሰበከ እያለ አሁንም ሰርቃችሁም ነው ልትሰርቁም ነው፣ በየትኛውም ኃጢአት ውስጥ ብትቀመጡ እግዚአብሔር የሚጠላው ኃጢአታችሁን እንጂ እናንተን አይጠላችሁም ሲል በቃ እኔ ግራ ነው የሚገባኝ ያን ሰዓት።
እናንተ
በቃ አእምሮዬ pause ይሆናል፣ ማሰብ ሁሉ ይቀየራል። እና እሱ ደግሞ ልክ እንዳሁንም እንደ ዘመዴ እንደ ቤተሰቤ ነው ሆኖ የሚሰማኝ የነበረው። እና ያም ቀን ልክ ፓስተር ጸለየ ጨረሰ፣ አምልኮ ጀመረ፣ ጸለየ፣ ጨረሰ። አሁንም እኔ ስራውን ጀምሮ አልኳቸው። አሁን ወጣን፣ ከባድ ጸብ ተጀመረ ማለት ነው። አሁን ምንድን ነው ዛሬ ደግሞ የሆንከው ሲሉኝ፣ ኧረ ይሄ ሰውዬ በጣም የቅርብ ቤተሰብ ነን፣ አጎቴ ነው፣ በፍጹም እዚህ ስራ ይሰራ እንዳትነኩ አልኳቸው። ያው ተያይዘን ሄድን ማለት ከእነሱ ጋር ተያይዘን ሄድን። አንድ ቤት ነበረ፣ ለአራት ነበረ የምንኖረው ተከራይተን ማለት ነው ከጓደኞቼ ጋር።
ከነዛው ልጆች ጋር ማለት ነው።
ከዛ ቤት ገብተን በተኛንበት ቦታ ላይ አንድ ጥያቄ ጠየቅኩኝ እኔ፣ እንዴ እግዚአብሔር ሆይ እውነት አንተ ፍቅር ከሆንክ፣ ይሄ ሰውዬው እንደው እግዚአብሔርም አላልኩም እኔ፣ ይሄ ሰውዬው የሚለው አምላክ የእውነት ፍቅር ከሆነ ለምን የኔ ህይወት አይቀይረውም? ለምን ስራ አይሰጠኝም? እኔ እኮ ስራ ባገኝ እኮ እንደዚህ ስራ አልገኝም እና ለምን እንዲህ አልሆንም ብዬ አልኩኝ። አደርኩ ማለት ነው። እና ጠዋት ሰኞ ዕለት ነው በቃ miracle ሰኞ ዕለት ነው። እና ልክ ያው ሰፈራችን ያው እዚሁ ስለሆነ በእንትን በአንበሳ ጋራጅ ድልድዩ ላይ እሮጣለሁ። Training በጣም እሰራለሁ፣ ስፖርተኛ ስለሆንኩኝ የዛን ሰዓት። እና ስሮጥ ሮጬ ጃክሮስ ዞሬ መጣሁኝና በእግሬ ስመለስ ኦልማርት ሱፐርማርኬት አየሁት ማለት ነው። እንዴ ለምንድን ነው እዚህ ስራ ማልጠይቀው? እኔ ስራ እኮ እዚህ እኮ ባገኝ ስራ እዚህ ጠይቃ ብቀጥሩኝ እኮ በቃ ስራ ጀምር ነበር እዚህ። ከዛ ውስጤ ገፋኝ ሄድኩኝ። ከዛ sales ኦቹ ሄድኩኝና የት ነው ቢሮ አልኳቸው። ሁለተኛ ላይ ውጣ አሉኝ። ከዛ ሄድኩኝ አንኳኳሁኝና ተነስ ምን ፈልገህ ነው ሰውዬው ያለ። ያኔ ፀጉሬም እንደዚህ አልነበረም፣ ባላቶኒ ሎቲ አድርጌ ያለው በቃ እንዴ ምን ፈልገህ ነው? ኧረ ጋሼ ስራ ፈልጌ ነው ስራ ካለ። እንዴ ማን አንተ ነህ ስራ የምትሰራው አሉኝ። ኧረ አሁን ቆሻሻም የሚደፋም ካለ እኔ እደፋለሁ ችግር የለውም። በል እንደዛ ከሆነ ይሄን ፀጉርህን ተቆረጥ፣ ይሄ ሴት የመሰልከውን ጆሮ ያልከውን አውጣ፣ ሁሉ ልብስህን ቀይርና ነገ እናውራ አሉኝ። ማክሰኞ ጠዋት ማለት ነው። ከዛ ደስ ብሎኝ ያው መጣሁኝ። ማክሰኞ ዕለት ገባሁ ማለት ነው። መጣሁ እነሱ ጋር ቢሮ መጣሁኝ። እሺ ጋሼ ቀጥረውኝ ነበረ ስላቸው ያን ሰዓት ፀጉሬን መላጣ አድርጌ ልብሴን ቀያይሬ ምናምን ሄጄ እንዴ አንተ ነህ እንዴ ትናንት እንዲህ የመሰልከው?
Wow.
ያው ስራ አጥቼ እኮ ነው እንጂ እኮ እኔ እኮ እንደዚህ አይነት ሰው አይደለሁም አልኳቸው። በል እኛ ጋር ምንድን ነው የምትችለው አሉኝ። ሰርቼ አላውቅም ስራ እኔ። ኧረ እኔ ምንም በቃ ምንም ስራ ይኑር እሺ። ከዛ እንትን አለ እቺ እቃ ተቀብለሽ ጋሪ መግፋት ማለት ነው። ጋሪ መግፋት፣ ቆሻሻ መጣል፣ እንደዚህ አይነት ስራ ጋሪ ገፍተህ ታስገባለህ ሲሉኝ አዎ ቋሚም ስለሚሆን ችግር የለውም አልኳቸው። በቃ ከዛ ወዲያውኑ ተነጋገርን። እሺ ያው ወደ ደሞዝ መጣን። በጣም የገረመኝ ደሞዙ ላይ ነው። እና ደሞዙ ላይ ስንት እንክፈል ሲሉኝ እኔ አላውቅም አልኳቸው። እናንተ ደስ ያላችሁ
ምክንያቱም ስራውን ለማግኘት እንጂ የፈለግከው የገንዘቡን መኖር አለመኖር
ምንም ይሄን አክል አልነበረም። እና ስንት እሺ 800 ብር እንክፈልህ ወይ በወር ሲሉኝ ኧረ ጋሼ እርስዎ እንዳይጎዱ አልኳቸው።
እውነት።
ለእኔ በጣም too much ነው እንዴ ይሁን። ከዛ አልኳቸው። ተነጋገርን ደሞዝና ከዛ ኧረ ችግር የለውም አልኳቸው። በል ነገ ነገ በዚህ ሰዓት ተያዥ ይዘህና ንግድ ፍቃድ ያስፈልጋል፣ መታወቂያ ኮፒ ያስፈልጋል፣ የተያዥ አሉኝ። ልክ መጥቼ ተያዥ ጠፋ ማለት ነው። እና ተያዥ ማንም አጎቴ ማንም ኧረ ሁሉም ያው ስራዬን ስለሚያውቁት ፈሩ። ከዛ አንድ ጓደኛ አገኘሁ፣ ሱቅ ያለው አሪፍ ልጅ አለ የሰፈራችን ልጅ። እና ሄድኩኝና በቃ እኔ ዋስ አጥቻለሁ ስራ አግኝቼ ነበረ፣ እናንተም ከማስጨንቅ ለምን ዋስ አትሆነኝም? ችግር የለውም ምን ትፈልጋለኝ? ንግድ ፍቃድ ኮፒ ያደረገ፣ መታወቂያ ኮፒ ያደረገ። ከዛ አንድ ነገር ተናገረኝ። እስቲፎ እባክህ አንተ መስረቅ እንኳን ከፈለክ አለኝ እኔ መክፈል የምችለውን ዝረፍ፣ እኔን ጉድ እንዳታደርገኝ።
Wow እውነት ነው።
በቃ አንተ እዚህ ቤት አሁን ኦልማርት ነው በቃ ይሄ ከረሜላው ምንም ችግር የለውም፣ ግን ውድ ዕቃ ግን ከላይ አንስተህ ግን እኔንም አጉል እንዳታደርገኝ ሲለኝ በፍጹም እኔ እንደዛ አላረግህም እኔ አኮራሃለሁ አልኩት ልጁና ከዛ ሄደ ዋስ ሆነኝ ጨረስኩኝ። ስራዬን already ጀመርኩ፣ ሮብ ጀመርኩት ማለት ስራውን። ከዛ እየሰራው እየሰራው ሳምንት እሁድ አልመጣሁም። ማክሰኞ ቀን ትዝ አለኝ የቸርቹ እንዴ አዎ ከእነሱ ጋር ልክ ስራውን ወደ ጀምሬ ያለው ስራውን የእነሱን ስራ ደግሞ ተውኩት።
ፕሮግራም ጠይቀህ ሄደሃል ብዙ። አዎ
ሳምንት ወደ ስራ ገብቻለሁ እኔ ወደዛ እየዋልኩኝ
እኮ አሁን የዛ ሰዓትስ የት ሄድክ? እንዴት ሆነ?
ልክ
ከኛ ተነጥለህ ሌላ ስራ ጀመርክ ወይ?
የሚል ጥያቄ ወይም ደግሞ ስራውን እንድትተው የሚያደርግ ጉትጎታ አልመጣም?
መጣ። ከነሱ ጋር ከባድ የሆነ ጸብ ውስጥ ገባን። ከዛ ኑጣ ሲሉኝ አይ ነው እኔ ይቅርብኝ፣ already ስራው ለእኔ ጥሩ ስላልሆነ ቢቀርብኝ ይሻላል፣ ሌላ ስራ መግባት አለብኝ። ይሄንን ስራ እንደጀመርኩ አልነግራቸውም፣ ሌላ ቦታ እንደምሆን ነው።
መስራትህን ጀምረህ ግን ገና ስራ እየፈለክ እንደሆነ አይነት ማለት ነው።
ለእነሱ እንደሱ ነው ያልኳቸው። እና ከዛ ምን አሉኝ፣ ልጁ አንድ ልጅ አለና በጣም ጎበዝ ልጅ ነው እሱ። እስቲፉ ይህ እዛ church ሄደህ ያን ሰው የተናገረው ነገር እንዳሰማ፣ ድንገት እሱን ሰምተህ እንዳይስቡህ። በህይወቴ የማልረሳው የተናገረኝ እንደውም ስለ አንድ ውሻ ነገረኝ ማለት ነው። እሱ አንድ ውሻ ምን አለኝ፣ አንድ ውሻ በጴንጤ ቤተክርስቲያን ያልፋል እና ሲያልፍ ጠራውና ዳቦ ሰጡት። ከዛ ዳቦ ይሰጡትና ያ ውሻ ልክ ዳቦውን ይዞ ይመጣና ተመልሶ ያ church ሄደ አለ። ከዛ church እዛው መቆየት ጀመረ እና አስነክቶ በኋላ የሆነ ነገር ውስጥ እንዳትገባ ቤተክርስቲያን ውስጥ እዛ እንዳያስቀሩ ስለኝ ችግር የለውም፣ እኔ ሰውየው ዘመዴ ስለሆነ እንጂ እንደዚህ አይነት ነገር ውስጥ እንደዚህ አይነት ነገር ልቤን ታውቀዋለህ፣ ጠንካራ ሰው ነኝ ብዬ እንትን አልኳቸው።
አስነክተኝ አይደለም።
ከዛ በኋላ ምን ተፈጠረ? እኔ እየሰራሁኝ አጋጣሚ መንገድ ላይ አንድ ልጅ አገኛለሁ። በጌታ የሆነ ልጅ አለና እሱ ኤርትራዊ ነው። ጠርቼው እንዴ ና እስቲ ብዬው እኔ እኮ የእናንተን ሃይማኖት እኮ እየተከተልኩ ነው ያለሁት እና እሱ ብቻው ነው የሚኖረው እና አንተ ጋር ብኖር ምን ችግር አለው? የእናንተ ሃይማኖት መከተል ስለጀመርኩኝ please አንተ ጋር አስጠጋኝ ብዬ ጠየቅኩት። እሱ ለምን ደሞዜ አይበቃኝም፣ እኔ 800 ብር እንትን ምን ነበር እና እንዴ ኧረ እባክህ አለኝ። ደስ አለው በጣም አቀፈኝ። ከዛ በኋላ በቃ ችግና እሺ ቤትህን ላሳይህ አለኝ። ቤት አሳየሁት። ከዛ እሱም አንድ ነገር ተናገረኝ። እስጢፎ አለኝና ይኸው ያለኝ ሶስት ጫማ አራት ጂንስ ናቸው እና እችኛው ውድ ዕቃ ስለሆነች እችኛዋ ውጭ ሀገር ስለሚሄድ እባክህ እንዳትወስድብኝ አለ። ጫማ ችግር የለውም
እባክህ ይሄን እንዳታረግ፣ ይሄንን ይፈቀድልሃል፣
እንዳትነካብኝ እና ገንዘብም እንዳትነካ በቃ ጫማ ችግር የለውም አለኝ። በፍጹም ችግር የለውም አልኩት። ለሱም በዚህ አኮራለሁ እኔ እንደዚህ ነገር ትቻለሁ አልኩት። ከዛ ልብሴን አመጣሁኝ፣ ከነሱ ጋር አመጣሁኝ፣ እሱ ጋር አስቀመጥኩኝ፣ ከእሱ ጋር መኖር ጀመርኩ። ለእነሱ ሄጄ ከዚህ በኋላ በቃ ተለያይተናል። Already ስራ ጀምሬያለሁ እኔ ከእናንተ ጋር አንገናኝም። ለምን አሁን ሃይማኖት ተቀይሬ አልኳቸው ለልጆቹ እና already ወጥቻለሁ ወደ ስራ። አጎቶች ሀብታም አጎቶች አሉኝና በቃ እነሱ ጋር ስራ አስገብተውኛል። ተለያይተናል ብዬ ከእነሱ ጋር ተለያየን። ከእሱ ጋር መኖር ጀመርኩኝ ማለት ነው። ከዛ እሁድ ቀን ነው፣ እሁድ ለምን እሁድ ማክሰኞ መጣ። ትዝ አለኝ እንዴ እኔ እኮ ያልኩት እኮ ይሄንን አምላክ የሚወደኝ እግዚአብሔር ፍቅር ከሆነ እውነት ለምን ስራ አይሰጠኝም ብዬ ነበር ነው ሰጠኝ እኮ። ስለዚህ ለምንድን ነው የማልሄደው church ብዬ መምጣት ጀመርኩኝ ክብረ ሕይወት ማለት ነው። ከዛ church መምጣት ጀመርኩኝ። አሪፍ በቃ already ህይወቴ መቀየር ጀመረ።
መች ነበረ የዛ ሰዓት?
ያኔ ቀኑን እርግጠኛ አይደለሁም፣ ግን የመጣሁት 2007 ነው church የመጣሁት ማለት ነው። 2007 ላይ የገባሁት የነበረው። ከዛ እዛ ሆንኩኝ፣ restoration ጀመርኩኝ መማር። ከዛ foundation one ም ተማርኩኝ፣ foundation two ም እዛው ቀጠልኩኝ። ከዛ በኋላ በቃ life ኤ already በቃ እና በዛ መሀል ደግሞ ለ6 ወር ከቤት አልወጣሁም። ስራ እሄዳለሁኝ፣ ስራ እሰራለሁኝ፣ ቤት እገባለሁኝ፣ ከዛ church እመጣለሁኝ። ከማንም ጋር ከሰፈር ልጅ ጋር ከማንም አልገናኝም። በ6 ወር ራሱ ከሰፈር ወደ ሰፈር ልጆች ጋር መጥቼ የሰፈር ሰው ራሱ እንዳለ ታስሬ ምናምን ነበር የመሰለው። ታስሬ በቃ ተፈርዶብኝ ብዙ ጊዜ ታስሬ ምናምን ስለነበረ ታስሬ ምናምን መስሏቸዋል።
በፊት የነበረ ህይወት ስለሚታወቅ
እና ከዛ life ኤ already በ6 ወር ውስጥ በጣም ብዙ ነገር ነው ህይወቴ የተቀየረው። ከዛ Bible ይዤ church መሄድ ጀመርኩኝ። እግዚአብሔርን ቃል ይዤ ለሰዎች ሲጠሩኝ ወንጌል መንገር ጀመርኩኝ። እና በቃ አጠቃላይ ህይወቴ ያን ሰዓት ተቀየረ። እግዚአብሔርን ደግሞ በስራ እየባረከ ይመጣ፣ ስራ ቦታ ሞገስ እየሆነ ይመጣ። እንደዛ እየሆንኩ እየሰራሁ እየሰራሁ ልክ አንድ አመት ከ2 ወር ተቀጥሬ እየሰራሁ እየሰራሁ አንድ አመት ከ2 ወር ነው ስራ ያቆምኩት ከዛ ማለት ነው። እና አንድ አመት ከ2 ወር ሲሆን አንድ እንግዳ ነገር ተፈጠረ በህይወቴ ማለት ነው። በቃ ማለት ታሪካዊ ነገር ተፈጠረ። እኛ ጋር ደግሞ ሲከፈለን የሚከፈለን በባንክ ነው የሚከፈለው። በዛን ጊዜ አቢሲኒያ ነበር የሚከፈለን የነበረው እና ልክ ሲከፈለን ሲከፈለን ቆይቶ እኔ 800 ብር ይከፈለኛል፣ 600 ብር ነው የማወጣው። 600 ብር ሁሌ በየወሩ ነው ያወጣለሁኝ። 300 ብር ለአስራተኛ እከፍላለሁ። 300 ብር ደግሞ የተለያየ ነገር አደርጋለሁ። ቤት ኪራይ የሚከፍልልኝ ልጁ ነው፣ ምንም እንትን አላደርግም። ከዛ ምሳ ምግብ በላው እዛ ነው እና ልክ ያን ሰዓት ላይ አንድ እንግዳ ነገር ምን ተፈጠረ?
Account ልክ ያንን የአንድ ዓመት ከሁለተኛ ወር ላይ መታወቂያ አልያዝኩም፣ account ነው ያዝኩትና account ይዤ ሄጄ እስቲ ስጠኝ ብዬ እንትን ላይ ወረቀት እንትን ደብተሬ ሰጠሁትና 120 ምናምን ሺህ ብር ጻፈልኝ ማለት ነው። እሱ ወደ 122 ሺህ ብር ጻፈና ሰጠኝ። 600 ብር ሰጠኝ። መቶ ምናምን ሺህ ብር ጻፈ። ከዛ ሲጽፍልኝ ምን 120 ብርም ይመስለኛል ማለት 1200 ብርም ይመስለኛል። በሁሉም ልክ አይደለም። እና እንዴ አንተ ጠርቼው ምንድን ነው ስንት ጻፍክኝ አልኩት። 120 ምናምን ሺህ ጻፍክኝ። ደነገጥኩኝ። እንዴ ምንድን ነው ምናምን ስል ኧረ አይ check አድርገው እስቲ account ያልኩት አለ 120 ሺህ አሁን አለ ስለው አዎ አለ አለኝ። Okay ቆይ ብዬ ከእንደገና ሄድኩኝና ማውጫ ጻፍኩኝ። 120 ሺህ ብር
ባይኔ ሊየው 120 ሺህ ብር።
እኔ በዘመኔ አይቼው የማላውቀውን ገንዘብ 120 ሺህ ብሩን እርግጠኛ ለመሆን አወጣሁት። ከዛ ይዤ መጣሁ ወደ ቤቴ በፌስታል አመጣሁት ወደ ቤቴ። ከዛ አምጥቼ ተመልሼ ሌላ ባንክ ሄድኩኝና አስገባሁ ማለት ነው። ብሩ እንደገና አስገባሁ፣ save አደረኩት። ከዛ ልጁ ጠየኩት፣ እሺ ይሄ ገንዘብ እስቲ እንዴት እንደመጣ እስቲ check አድርግልኝ ስለው አይ እኛ እንዴት እንደመጣ እኛ አናውቅም፣ ግን already account ይሄን ያክል አለ። በቃ ማለት እየዘለልኩ ከዛ እፈራለሁ። በቃ ብዙ ፍርሃት አለኝ። ድንገት ቢወስዱትስ አንድ ህልም ይመስለኛል። ከእንደገና ደግሞ ጠዋትም ሄድኩኝ፣ እስቲ ቆይ 1,000 ላውጣ ብዬ 1,000 ሳወጣ account ኤ ላይ 121 ሺህ ብር አለ። ከዛ ወደ አእምሮዬ የመጣው ምንድነው በቃ እንደምንድን ነው ስራ መጀመር ያለብኝ፣ በቃ እንደምን ብቀጠረው መቀጠር የለብኝ የሁሉ ብር ያን ሰዓት በጣም ብዙ ብር ነው 120 ሺህ ብር ነው። እንዴት በቃ መቀጠር የለብኝም ብዬ አሰብኩኝ። ከዛ መጸለይ ጀመርኩኝ እና ስጸልይ ምን መስራት እንዳለብኝ ከዛ የጸለይኩኝ በህልሜ ነው ሽሩጥ አድርጌ እኔ ስጋ ቤት ምናምን ሀሳብ የለኝም። እኔ ሀሳብ የነበረኝ መንጃ ፈቃድ አውጥቼ ሚኒባስ መንዳት ነው። በቃ ከኔ አቋም ጋር የሚሄደው በቃ እሱ ነው። ሹፌር ታክሲ መመላለስ ነው ሀሳብ የነበረኝ። መኪናም ፈልጉልኝ ብያለሁ። 103 ሺህ ብር ይሉኛል። ብዙ በቃ መኪኖች እያየሁ ነው እና እሱን ልገዛ እያሰብኩኝ ነው በህልሜ ነው እና ሽሩጤን አድርጌ ስቆርጣ ያለው ስጋ ማለት ነው እንዴ ስከትፋ ያለው ቆይ ይሄ ነገር ግራ ገባኝ። ከዛ አንድ አጎት አለኝ ስጋ ቤት ያለውና እሱ ጋር ሄጄ አይ እስቲ አርግዤ ያለሁና አዋልደኝ ያልኩት ለሱ በቃ ትልቅ ሀሳብ ስላለኝ አርግዤ ያለሁ አዋልደኝ ስለው ምንድነው እስቲ ማዋል አይ ማታ በህልሜ ሽሩጥ አድርጌ ስጋ ስቆርጥ አየሁኝ እና ይሄ ነገር ምንድነው የሚሻለኝ የሆነ ብር አለኝ ይሄ ተፈልጎ እግዚአብሔር ይሄን ፈልጎ ይሆን ወይ እንድሰራ ስለው ይሄ እኮ በጣም ድንቅ ነገር ነው አለኝ። ምን ፈለከው ለኔ በቃ ልፋት የሌለበት ምን ነገር ቀጥታ አይተኸዋል እና በቃ ቤቱን ፈልገህ እኮ በቃ መጀመር ነው። ከዛ እውቀቱ ብዙ የለኝም፣ ሙያውን ብዙ አልነበረኝም። ከዛ ብቻ በዛ ወር ውስጥ ደብዳቤ አስገባሁኝ ለምሰራበት መስሪያ ቤት ወልማት ስራውን መልቀቅ እንዳለብኝ ተናገርኳቸው። ከዛ በኋላ በጣም ጎበዝ ሰራተኛ ነበርኩኝ። በጣም እዛኔ ታዋቂ ሆኛለሁ እዛም መስሪያ ቤት ውስጥና በብዙ ውጣ ውረድ ወጣሁ ማለት እና ቤቱን ፈለግኩኝ፣ ቤትም አገኘሁ። እዚሁ 24 ላይ አንድ ቤት ተከራየሁኝ። ስጋ ቤቱ ተጀመረ ማለት ነው። ከዛ በሰራተኞች አንድ ላይ ከኔም በሬ መግዛት አልችልም፣ ሰው ነበር የሚገዛልኝ። ስጋ ቤት ነው እየቆረጡ መስራት መስራት ጀመርኩኝ። ከዛ ሙያውን ደግሞ በቆይታ update አደረኩት፣ እኔም በደንብ ቻልኩበት።
እንደው ወደ ስራው ላይ እንግዲህ በኋላም እንመለስበታለን። ነገር ግን እንዴት ወደ ክብሪት እንደመጣህ ነው ያየ ነው እና ምናልባት ግን ሰዎች ከሚኖሩበት ካላቸው ማህበረሰብ የተነሳ አሁን ላይ የሚኖራቸውን ባህሪ ይወሰናል። እንደው ምናልባት ግን እንዴት ነው በጌታ የነበሩ ቤተሰቦች ነው ወይ የነበሩ? በምን አይነት ሁኔታ ነበረ የመጣኸው?
አዎ ከዛ በፊት በጌታ የሆነ ሰው እኛ ጋር የለም። ያው ያለው ማን ነበረ? የምኖርበት አጎቴ ስለነበር እሱ በጌታ ነው እና አክስቴም ደግሞ በጌታ ነች እሷ። እነሱ በጌታ ነበሩ። አሁን እናትና አባቴ ምናምን በጌታ እነሱ ጭራሽ አያውቁም እነዚህ።
ስለዚህ እናትና አባትም በጌታ አይደሉም፣ አንተም
ሙስሊም ናቸው እነሱ ጭራሽ እነሱ ሙስሊም ናቸው። እኔ ልክ እኔ ይሄንን miracle ከመጣ በኋላ ነገሮች ከተስተካከሉ በኋላ ወንጌል ነገርኳቸው ለእነሱ። ከዛ ያው mother ም father ም አያቴም ሁሉ በጌታ ነው ማለት ነው። ወንድሞቼ እህቶች ጠቅላላ እኔ ካዩ በኋላ እነሱ በሙሉ በጌታ አደረኳቸው እኔ እና ያን ሰዓት church ውስጥ ማንም እንደዚህ የመራኝ እንደዚህ ሲጠብቀኝ የነበረ ሰው የለም። በቃ ማንም ጓደኛ ማንም ሰው የለኝም። እና ትልቁ ጓደኛ የነበረው ምንድን ነበረ? በጣም ነበር እግዚአብሔር ቃል የምሰማው። በተለይ ሲዲ በጣም በቃ ሲዲ ያመጣለሁ። ልጁ ጓደኛዬ ላፕቶፕ አለው። በሱ ላፕቶፕ በጣም እንሰማ የነበረው እና በጣም እሰማለሁኝ እና church ደግሞ አልቀርም።
Foundation በደንብ ነው one ም two ም በስነ ስርዓት በጣም ተማርኩኝ። እና ትልቁ ጓደኛ የነበረው ምንድነው? የእግዚአብሔር ቃል። በቃ ቤት እመጣለሁ፣ እሱን አነባለሁ፣ እግዚአብሔር ቃል አነባለሁ፣ ሲዲ እሰማለሁ፣ በጣም እጸልያለሁ። ከዛ በኋላ ነው በቃ life ጠቅላላ ሁሉ ህይወቴ በቃ መቀየር የጀመረውና ወደ እንዳልኩሽ ነው ስራውም እግዚአብሔር ባረከልኝ፣ ኑሮዬም በጣም ተባረከ። በቃ በሁሉ አቅጣጫ እግዚአብሔር እኔን መባረክ ጀመረ።
የተወደዳችሁ ተመልካቾቻችን፣ እንግዲህ በፕሮግራማችን በጣም ብዙ መልካም ነገሮችን እያገኛችሁ እንደሆነ ተስፋ እናደርጋለን። እስጢፎ፣ እንግዲህ ደግሞ ልመለስና ወደ ክብረ ሕይወት ቤተክርስቲያን እንግዲህ ከመምጣት በፊት የነበረ አስተዳደግ background ምን ይመስል ነበር? በጌታ የነበሩ ቤተሰቦች ላይ ነው ያደግከው? ምክንያቱም እንግዲህ እንደነገርከን ቤተክርስቲያን ስትመጡ ለስራ ነው የመጣችሁት አይደለ? የተለያዩ ንብረቶችን ለመውሰድ ነው የመጣችሁት ምናምን፣ እና እዛም ላይ ደግሞ እንግዲህ ዋናቸው ነበርክ፣ አቅጣጫ ምሪትን ምሰጥ የነበርክ ሰው ነህ፣ እና እነዛ አይነት ህይወቶች እንዴት ነው ታሳልፍ የነበረው? በምን አይነት መልኩ ነው ያንን አይነት ባህሪ ያመጣኸው? ምክንያቱም ሰው ማንኛውም አይነት ስራ ውስጥ ሲገባ ቤተሰቡ ያለው ህይወት ምናምን ወደዛ እንዲሄድ ይገፋዋል፣ እና ምናልባት እንዳልከው እንግዲህ ወደ ስርቆቱም ወደ ተለያዩ ነገሮችም የገባው በምን ምክንያት ነበር?
እና መጀመሪያ ስኖር የነበረው ጨርቆስ ነበረ የምኖረው። ጨርቆስ ስኖር ያው ዝም ብዬ ከአንድ ሰው ጋር ነበረ ተጠግቼ የምኖረው፣ እና የምኖርበት ቤት ደግሞ ጠንቋይ ነበረ ሰውየው። ካዳሚ ነበርኩኝ እኔ። አጋጣሚ ስኖርበት የነበረ ሰውየው እሱ ጠንቋይ ነው ሰውየው፣ እና ስራው የጥንቆላ ስራ ነው። እኔ ደግሞ እዛ ተሰማርቼ የምሰራ የነበረው ደግሞ እሱን መካደም ነው፣ እና እሱን ስካድም ነበረ የምኖረው። ይሄ ጫት ማስቃም፣ አሽትሬ ሲጋራ ማስጨስ፣ ማታ ማታ በወይራ ዘይት ማሸት፣ ደስ የኔ ስራ እሱ ነበረ። ልክ እሱ ላይ ነው እየሰራሁ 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 በጣም በብዙ ስቃይ ውስጥ ነበርኩኝ ከእሱ ጋር እያለሁኝ ማለት ነው። እና በዛ አጋጣሚ ነውና ጨርቆስ ላይ የምትኖር አንድ አክስት ነበረችኝ፣ እና አክስት እኮ አለችህ እንደዚህ ለምን እሷ ጋር ሄደህ አትጠይቃትም ተባልኩኝ ማለት ነው። እና አንድ ልጅ መጣና ከእሷ ጋር አስተዋወቀኝ። ከዛ መጣው፣ እዛው ነጋሃር ነበረ የምትኖረው እሷ አክስቴ። ልክ እሷ ጋር መጥቼ ከእሷ ጋር ሰላም አልኳት። ያው እሷ አታውቀኝም ነበርና ለብዙ ዓመት አንገናኝም ነበረ። ከዛ እሷ ጋር እያወራን የምሰራውን ስራ ነገርኳት፣ እናገለግለው የምሰራው ጠንቋይ ቤት እንደሆነ፣ ከእሱ ጋር እንደማሳልፍ፣ ብዙ ስራ እንደምሰራ ከእሱ ጋር ነገርኳት። እንደ እስጢፎ እንደዛ ከሆነማ እዛ መሄድ የለብህም፣ አንድ አጎት አለን 24 ላይ፣ 24 አንድ አጎት ስላለ ለምን እዛ አትሄድም? እኔም እዛ እሄዳለሁ፣ አብረን እሱ ጋር ሄደን ከእሱ ጋር ለምን አትኖርም ትለኛለች። ኧረ እስቲ በቃ አስተዋውቂኝ፣ እሱ ካለማ አሪፍ ነው ብያት ወደ 2000 አካባቢ ነው የመጣሁት እዚህ 24። እና ልክ መጣሁኝ ከእሱ ጋር አስተዋወቀችኝ። እሷ ከእሱ ጋር አስተዋወቀችኝ፣ ከእሱ ጋር መኖር ጀመርኩኝ ማለት ነው። እና ከእሱ ጋር መኖር ስጀምር ሃይማኖቴ አልቀየርኩም። ያው already የነበርኩት ሙስሊም ስለነበርኩኝ ማለት ነው። እና እስላም ነበርኩኝና ከእሱ ጋር እየኖርኩኝ እየኖርኩኝ ከዛ ማይሆን ጓደኞች ገጠምኩኝ 24 ላይ ማለት ነው። እና 24 ላይ ማይሆን ጓደኞች ገጠምኩኝና ከእነሱ ጋራ አንድ ቀን ህይወቴ የተቀየረበት ቀን፣ ወደዚህ የገባሁበት ቀን፣ already ከዛ ቤት ሱስ ነበረ፣ ጫት እቅማለሁ፣ ሲጋራ አጭሳለሁ።
ምክንያቱም ያው እዛ ቤት ውስጥ ስትሰራው የነበረው ስራ ነው ወደዚህ ሱስ ውስጥ እንድትገባ ያደረገ ወይስ ከዛም በፊት ልምዱ ነበረ?
እንዴት መሰለሽ፣ ያን ሰዓት ላይ ልክ እዛ ልክ ሰውየውን እኔ ነኝ ጫቱን የምቀነጥስለት፣ ስቀነጥስለት እሺ እስቲ ቅመስ እያለኝ ከለውዝ ጋር ነበረ። ሲጋራ ደግሞ አስጭሼ እሱን ደግሞ እስቲ ያነቃቃሃል ጥሩ ነው ለአንተም እያለኝ እሱ ይሰጠኛል። በዛኔ ነው የጀመርኩት እሱ ልክ 24ም ጋር ሲመጣ already ሱስ ውስጥ አለሁኝ። አጎቴ አያውቅም ሱስ ውስጥ እንዳለሁኝ። እኔ የሆነ ሰዓት ሰወር ብዬ ጫቴን ቅሜ ሲጋራ አጭሼ እመጣለሁኝ። እና ልክ አጎቴ ጋር ስኖር አንድ ቀን ምን ተፈጠረ? የሰፈር ልጅ ነውና እና በዛ መሀል ትንሽ ስፖርት ሰራለሁ። በጣም ስፖርት ከልጅነት ነበር ለምሳሌ የነበረውና አቋሜ ትንሽ ከእነሱ ይሻላል። እስጢፎ ለምንድን ነው አንተ እኮ ምንም ነገር የለህም፣ ብር የለህም፣ አንተ አቋም አለ፣ ለምንድን ነው የሆነ ስራ ማሰራው አለኝ። ምንድን ነው የምሰራው? ቆይሽ ና ብሎኝ አብረን ሄድን ከእሱ ጋርና አሁን ካፌ ተቀመጥን። አንድ ልጅ አጠገባችን ተቀምጧልና አሁን ታሪክ ላሳይ አለኝ። ከዛ ቁጭ ብሎ ከኔ ጋር እያወራ ልጁ ልብስ ጣለበትና 5,000 ብር አወጣበት ማለት ነው። ከሱ ላይ 5,000 አወጣና ቀስ ብሎ ሰጠኝ ለኔ። ሂድ ጥፋ ምናምን አለኝ። ሂድ በዛ ጋር ሂድና ከስር ቤት አለ ተሰፈራችንና ከስር ቤት ጋር አፈር መለስ ጋር ጠብቀኝ አለኝ። ኧረ ደስ ብሎኝ ተቀብዬው እዛ ቁጭ ብዬ እንካ ብሎ 2500 ሰጠኝ። እሱ 2500 ለራሱ ወሰደ።
በጣም ደነገጥኩኝ። እኔ ማለት በአንድ ደቂቃ ውስጥ በአንድ ሰዓት ውስጥ እንደዚህ አይነት ገንዘብ እኔ አይቼ ሰምቼ አላውቅም። አሃ ና እሺ አለኝ። ከዛ እንዴት እሺ አገኘ ስለው እኔ ያሳይሃለሁ አለኝ። ከዛ በኋላ art ላይ በጣም ጎበዝ ነኝ። ቦክስ እጫወታለሁ፣ ቴኳንዶ፣ ውሹ art እሰራለሁ። በጣም ጎበዝ ነኝና ከዛ እንዴት አድርጎ ሰውን hang እንደሚደረግ በጣም ለእኔ በጣም ቀላል ነበርና ብሎ አሳየኝ። Okay እስቲ ዛሬ እንውጣ፣
የተማርነውን ነገር በተግባር
እንሂድ እስቲ ምናምን፣ ቆይ አንተ እንዳታደርግ፣ አሁን መጀመሪያ ታክሲ ውስጥ እንገባለን አለኝ። ታክሲ ውስጥ ገባንና አንተ መሀል ላይ ትቀመጣለህ፣ አንተ መሀል ላይ ከዳር ትቀመጣለህ፣ ሰውየው መሀል እናደርገዋለን። እያየሁ አሪፍ ሰውዬ አይቼ ትገባለህ አለኝ። ልክ ያ ቀን እንደገና እሱ እኔ መሀል ግባ አለኝ። መጀመሪያ ገባሁኝ፣ እሱ በዳር ተቀመጠና ሰውየው ነካ ነካ አድርጎ ስልክ አወጣ። ስልክ አውጥቶ ለእኔ ያቀበለኝ። ከዛ እኔ ደግሞ ያ ቀን ደግሞ ወራጅ አልኩኝ። እኔ ስልኩን ይዤ already ምንም አላለኝም እሱ already ገባሁ ወራጅ ብዬ ወረድኩኝ። ስልኩን ተቀብዬ መጣሁኝ። ያ ስልክ 1500 ተሸጠ ማለት ነው። 1500 ተሸጠና በቀን ከ1000 አንተ ውሰደው አለኝ። አምስት ይበቃኛል፣ እኔ ብዙ ስራ ስለምሰራ አለኝ። ከዛ ነው በቃ የሆነ life ኤ እንደሚቀየር ገባኝ ማለት ነው። ማለት በአንድ ቀን ውስጥ እኔ 1000 ብር አይደለም በምንም አላገኘውም ገንዘቡና ያንን ነው። ከዛ ከሱ ደግሞ የተሻለ ሰው ደግሞ አገኘሁኝ እኔ በቃ በቅጽበት በቃ ያደገ መጣ።
እያሳደግከው መጣ ማለት ነው።
ያንን በጣም ኃይለኛ ልጅ አገኘሁኝ። በቃ ከሱ ጋር የሚገርም በቃ እሱ ኃይለኛ ዘራፊ ነው። በቃ በ force ም በሁሉም ነገር በቃ ከሱ ጋር እንዴት ተጀመረ? ከሱ ጋር መኪና መንገድ ላይ ይቆማል፣ መክፈቻ አለው እሱ እንከፍታለን። ይሄ ቴፕ ይነቀላል። እዛ ውስጥ ምሳሌ ላፕቶፖች፣ ካርታ፣ ምንም ነገር ካለ ይዘን እንሄዳለን። ራሳችን ነው የምንደውልልሽ ከሱ ጋር ደውለን እንደዚህ እንደዚህ ካርታዎች ትፈልጊዋለሽ ወይ ትባያለሽ፣ እንደዚህ ፓስፖርት እኛ ጋር አለሽ ትፈልጊዋለሽ ወይ ትባያለሽ። አዎ እፈልገዋለሁ። በይ እንደዚህ ከሆነ 20,000 ብር ታስቀምጫለሽ። ከዛ አለን ቦታ ነበረን እኛ ወደ 22 ጋር እንጠራለን። እኛ ፎቅ ላይ ሆነን ፖሊስ መጣ አልመጣ እያልን ከዛ እንከታተላለን። አንዳንዶች እንደውም ሰው ያስከትላሉ፣ ይዘው ይመጣሉ። ኋላሽ ያለው ማን ነው እንዴ? በምንድን ነው የምታዩኝ ትላለች። እኛ ራቅ ብለን ነው የምናያቸው። አባሪ እሱን ካልሆነ እንገልሻለን እንላለን። ኧረ በቃ ወንድሟም ይሁን ማንም ይሁን ታባራለች። በሌላ ቀን ጠዋት ነው ይላታል። እንደውም ያ ቀን አትመጣም። ከዛ ተከታትለናት ብቻዋ ትመጣለች። የሆነ ሱቅ አለ። ሱቅ ብር ታስቀምጣለች። እሷ ልክ ብሩን ስታስቀምጥ እቃው ደግሞ ሌላ ሱቅ እናስቀምጥላታለን። ከዛ ሱቅ ላይ እቃዋን ትወስዳለች፣ ብሩን ተቀበለን እንላለን። እና በጣም ብዙ ብሮች እናገኛለን። ግን በጣም የሚገርምሽ ያን ሰዓት ያ ሁሉ ብር እኔ ሳገኝ account የለኝም። የከፈትኩት account ጭራሽ የለም። በቃ ብሩ እናገኛለን፣ ስንቅም ስናጭስ ብሩ የሚያልቀው ማለት ነው። እና ከስራዎቼ ደግሞ ሁሉ የሚያስጠላኝ ደግሞ እሱ አንድ ቀን ምን አደረገ፣ ልጁ ጓደኛዬ ነውና ቺቺኒያ በጣም እንደውም hang ማድረግ ምናምን በቃ ሰለቸንና ለምንድን ነው ተራ ማንቀበለው ይለኛል እሱ። ተራ ማለት ምንድን ነው? ቺቺኒያ ላይ እንኳን ሴቶች የሚቆሙ ሴቶች ላይ እንኳን ብር ተቀብለን እናውቃለን። ሲቆሙ ሁሉንም መቶ መቶ ብር ነው ከሁሉም እየተቀበልን በዛ ቀን ብቻ 6,000 ብር ሰራን ማለት ነው። ከዛ በኋላ በቃ ከእነሱም ተቀብለን ተራ ብለን ጀመርን እኛ ያንን ሰርተን መጣን። በዛ መካከል ነውና እየሰራን እየሰራን እኔ ያመመኝ ማለት ነው። እኔ መታመም ጀመርኩ። የአእምሮ ህመም መጣብኝ። ልክ ያመኝና ያው ሙስሊም ስለነበርኩኝ እኔ በራሳችን ሃይማኖት ወደ ጸበል ሄድኩኝ ማለት ነው። ጸበል ደግሞ ማኦ ዘምዘም የሚባል ጸበል አለ። እሱን ጠጣሁኝ። ምንም ቁርአን ቤት ሄድኩኝ፣ ተቀራብኝ፣ ብዙ ነገር ተደረገልኝ። አእምሮ ሊሻለኝ አልቻለም ማለት ነው። ከዛ በኋላ እንደውም ኪዳነ ምሕረት ሁላ ሄጄ ሽሮ ሜዳ ራሱ ጸበል ሄድኩኝ። ምንም ሊሻለኝ አልቻለም። በዛ መካከል ነውና አጎቴ እንዴ አንተ ልጅ ለምንድን ነው እንደዚህ ከምትሆን? ሰው እኮ ሊሻለው ጠንቋይ ቤት እንኳን ይሄዳል። ለምንድን ነው church ሄደህ ለምን አይጸለይልህም? እዛ ብትሄድ እኮ ነፃ ትወጣለህ ይለኛል። እንዴ ይሄ ነገርማ በጣም አሪፍ ነገር እኮ ነው። ከተሻለኝማ ለምን ጠንቋይ ቤትም ስለሰራሁኝ እኔ ሰው ሊሻለው ነበር የሚመጣውና ብዙ ነገር ይሄማ አሪፍ ነገር ነው ብዬ ሄድኩኝ። አንድ ቤተክርስቲያን እሱ ይዞኝ ሄደ። ከዛ እዛ እኔ ተጸለየልኝ። በብዙ እስራት ውስጥ ነበርኩኝና ተጸለየልኝ፣ ነፃ ወጣሁኝ ማለት ነው። አጋንንት ጮሆ ወጣ ከኔ። ከዛ በኋላ የሚገርም ሰላም ተሰማኝ፣ ደስ አለኝ። ከዛ ከእሱ ጋር አብሬ መከታተል ጀመርኩኝ። ቤተክርስቲያን መሄድ ጀመርኩኝ። ልክ እየሄድኩኝ እየሄድኩኝ እያለ ደህንነት ትምህርት አላቸው እነሱ እየተማርኩኝ በ4 ወሬ ትዝ ይለኛል። 4 ወሬ ከቀጠልኩኝ በኋላ በ4 ወሬ ጓደኞቼ ጋር የጠፋሁት ጓደኞቼ ጋራ ተገናኘው መልሼ። እንዴት ሄደ ነው ምናምን፣ ኧረ ዝም ብዬ በቃ ሰፈር እኮ ዝም ብዬ ወደዛ ወደዚህ እያልኩኝ እኮ ነው አልኳቸው። ከዛ በቃ ሙዴ ጠፍቶ ነበረ፣ በጣም ነበረ እንትን እንዴ ምን ሆኜ ነው እስክል ድረስ ማለት እና እሺ አብረን እንውላለን ይዘውኝ ሄዱ። ከእነሱ ጋር አብረን ያቀን ስንቅም ስናጭስ ዋልን ማለት ነው።
ስለዚህ መጀመሪያ የነበረው ድባብ ተመለሰ ማለት ነው።
እንደውም በተሻለ በቃ ተመለሰና ከእነሱ ጋር በተሻለ ተመለሰ።
አይደለ?
ከዛ ያንን የነበርኩበት የ4 ወር ጉዞ ውስጥ በጣም ነው ያስጠላኝ። እንዴት እንደተጎዳሁ ነው የተሰማኝ።
ከነሱ ጋር ርቄ በጣም ከህይወት ጎደልኩኝ ብለህ አሰብክ?
እንዴ በቃ አሰብኩኝ። በቃ እንዴት ውሎ የራሱ እንዴት ነበረ ሙሎ ቀኔን ራሱ እያልኩኝ፣ እንዴት ነበረ የሚዋልልኝ ራሱ እያልኩኝ ነበርና ከዛ በኋላ ከነሱ ጋር ተገናኘሁኝ። በጣም ይገርምሽ ግን በዚህ ሁሉ ሲሆን ግን አጎቴ አያውቅም፣ ምንም ነገር አያውቅም፣ ምንም አያውቅም። ከዛ ከነሱ ጋር አብሬ ልክ 4 ወር ሞላኝ። ከነሱ ጋር ቀጠልኩኝ። ከነሱ ጋር እንደገና ወደ ሱስ ገባሁ፣ ማይሆን ውስጥ ገባሁኝና ከዛ አንድ ሀሳብ አመጣሁኝ። እኔ ምን ሀሳብ አመጣሁኝ? ስራችን በተሻለ ለመስራት እኮ የጴንጤ ቤተክርስቲያን ብንሄድ ምንም ያለ ምንም ልፋት እኮ ብር ማግኘት እንችላለን የሚል ሀሳብ አመጣው ማለት ነው። እንዴ እንዴት ነው የምናነሳው? እንዴት ነው?
መጀመሪያ ተማሪ ነበርክ፣ እንደዚህ ታረጋለህ፣ ስልክ እንደዚህ ታወጣለህ፣ ገንዘብ እንዲህ ትወስዳለህ ነበረ። ከዛ አሁን ራስህን አሳደግክና አንተ ጭራሽ እነሱን ወደ ማሰማራት ገባ ማለት ነው።
ወደ ማሰማራት። ከዛ ቀን ነው ልክ የት ነው የምንሄደው አሉኝ። ያኔ የሄድኩበት ቤተክርስቲያን እስቲ ያን እናሳያቸው አልኳቸው። ሄድን። ልክ ስንሄድ ሮብ ቀን ነበር የገባ ነው። ሮብ ቀን ሄድን። ወደ ስድስት ስልክ ነው ያነሳነው በነፃነት።
በአንድ ጊዜ።
በአንድ ጊዜ ስድስት ስልክ አነሳንና በቃ ደስ አላቸው። ከዛ እኔ አለቃቸው የሆንኩት።
ስለዚህ አለቅነቱን ያገኘኸው
ያ ቀን እንትን አልኩኝ እንዳ አንድም ሀሳብ አመጣሁኝ። እኔ ራሴ ነኝ ይሄን ሀሳብ ያመጣሁትና አንድ ሴት እኮ ብናገኝ ቦርሳም ይዘን መውጣት እንችላለን፣ የሴቶች ቦርሳ እና ያ ውስጥ ደግሞ ብዙ ነገር ስለሚኖረው እኛ ከያዝን ያው ይታወቃል የማን ነው ይባላል። እና ሴት እኮ ለማን ጨምርን ተብለን ሴት ፈለግን፣ ቆንጆ ሴት አገኘን፣ አናገርናት፣ አሰለጠናት፣ ከኛ ጋር አብረን church መግባት ጀመርን። ከዛ ቦርሳዎችን ይዘን መሄድ ጀመርን ማለት ነው። ከዛ ልክ ያንን ውስጥ እየሰራን እየሰራን ነውና ያ ቀን ነው እንዴ አንድ እኮ የሀብታም church ተከፍቷል፣ እኛ ሰፈር እዚህ ለሞቴል ጋር እኮ ቆንጆ church ተከፍቷል፣ እዛ ብንሄድ በደንብ ነው የሚሰራ ብሎ አንድ ሰው ሀሳብ አመጣ። አረ ምርጥ ነው በቃ ያው የቤተ ክርስቲያን ነገር እኔ ነኝ እንትን የምለው እና አሁን ትጀምራለህ አሁን ነው የምላቸው።
ይሄ ማለት የት ማለት ነው?
የኛ ክብር ሕይወት ማለት ነው።
የክብር ሕይወት ቤተክርስቲያን ማለት ነው።
ለሞቴል እኮ ተከፍቷል ተባለ። ከዛ መጣን እሁድ ቀን መጣን። እኛ እዚህ ክብረ ሕይወት ቤተክርስቲያን ገባን ማለት ነው። እና ልክ ስንገባ ልክ እንደተለመደው አንድ ሴት አለች፣ ሶስት ነን የገባ ነው። ተበታተን ተቀመጥን። ልክ ፓስተር የሚሰብክበት ሰዓት ላይ ነበርና ልክ እኛ የምንሰራው መቼ መሰለሽ ስብከቱ አልቆ አምልኮ ሲጀመር ነው። መጀመሪያ አንመጣም እኛ final ላይ ነው የምንመጣው። ለምን መጀመሪያ ላይ ሰው ብዙ ሰው አይደክመውም፣ active ይሆናልና ብዙ ሊያይሽ ስለሚችል፣ final ላይ ሲሆን ግን በጣም ሰው ስለሚደክመው ብዙ እኛን attention ብዙ ብዙ አይሰጥም።
አጠገቡ ላለው ነገር ትኩረት ላይ
Already መዝለሉ ምናምን ነው እና ያለው። ከዛ ልክ እኛ መጣን፣ ክብረ ሕይወት መጣን፣ ሶስታችን አራታችን ገባን። ልክ ገብተን ቁጭ አልን። ፓስተር እየሰበከ ነው። ፓስተር እየሰበከ እየሰበከ እያለ ልክ ሲሰብክ በስብከቱ መሀል አንድ ስብከት አለች እና ስብከቱ ላይ ምን አለ? እግዚአብሔር ፍቅር ነው፣ እግዚአብሔር ይወዳችኋል። ልትሰርቁም ነው ሰርቃችሁም ነው የትኛውም ኃጢአት ውስጥ ብትገቡ እግዚአብሔር ኃጢአታችሁን እንጂ የሚጠላው እንጂ እናንተን አይጠላችሁም እያለ ሲናገር እኔ በጣም በቃ ደነግጣለሁ። ያን እንደዛ ሲል ለምን ሲባል አላማዬን አውቀዋለሁ የመጣሁበትንና ማን ነገረው እንዴት ተነገረው የሚለውን አሁንም አሁንም እሱ ለመስረቅም ነው ሰርቃችሁም ነው ምንም አይነት ኃጢአት እንኳን ብትሆኑ እግዚአብሔር ይወዳችኋል፣ እግዚአብሔር ኃጢአታችሁን እንጂ እናንተን አይጠላም ልክ ሲል እኔ ምን ሆነ ተሰማኝ ፓስተር አጎቴ እንደ ወንድሜ ቤተሰቤ ሆኖ ተሰማኝ። ያን ሰዓት በቃ የቅርብ ቤተሰቤ ሆኖ ተሰማኝና ልክ እሱ ያን ሰዓት ልክ ያን ሲሰማኝ ምንም አይነት እርምጃ አልወሰድንም። ስብከቱን ጨረሰ፣ አምልኮ እሱ ጀመረ፣ ጸለየ፣ ፕሮግራሙ አለቀ። ወጣን ተያይዘን። ከዛ በርጋ እንዴ ምን ነው ምናምን ሲሉ አረ ሰውዬው እኮ አጎቴ ነው ለካ የዘመድ ቤት ስለሆነ በፍጹም።
በእናንተ ህግ ደግሞ የራስ ቅቤ አይበላም።
በእኛ ህግ ደግሞ የራስ ቅቤ አይበላም። ሰው አምኖ የላከሽን ነገር ደግሞ በፍጹም አይወሰድም። እሱ
ስለዚህ አጎቴ ነው የእሱን ነገር አላስነካም በሚል የዛ ቀን እንግዲህ አለቀ ማለት ነው።
እውነት ነው። በፍጹም አላስነካውም።
በጣም ድንቅ። እስኪ እንግዲህ ደግሞ ወደ አቢጊያ ደግሞ እንምጣና አንቺስ እንዴት ነው ጌታን ያገኘሽው? ከባለቤትሽ ጋር ከሆንሽ በኋላ ነው ወይስ እንዴት ነው ወደ ጌታ የመጣሽው? የነበረሽ background እስቲ ባጭሩ እኔ።
እሺ፣ ስሜ አቢጊያ በዙ ይባላል። በመጀመሪያ የረዳኝን ያገዘኝን እግዚአብሔርን አመሰግናለሁ። በመቀጠል በብዙ ትምህርቶቹ ያስተማረኝን የመከረኝን ዳድዬን በጣም አመሰግናለሁ። እኔ ተወልጄ ያደግኩት ጌታን በማያውቁ ቤተሰቦች ውስጥ ነው። ጌታን ያገኘሁት ደግሞ ማንም መስክሮልኝ አይደለም ማለት።
ታዲያ እንዴት ካልሰማሽ እንዴት ልታምኚ ትችያለሽ?
እና መዝሙሩ የመስማት አጋጣሚ ነበረኝ። መዝሙሮችን ስሰማ የሆነ የመደሰት እና ጓደኛዬም የቅርብ ጓደኛዬ አብሮ አደጌ በጌታ ነች እና በቃ እሷ የመዝሙሮች ምናምን ስትከፍት እሰማለሁ። ግን እሷ ምንም እንደዛ አስገድዳኝ ምናምን አታውቅም። ግን በቃ የመዝሙሮችን የመስማት እድል ነበረኝ። ከዛ 2002 ላይ ነው ሰኞ ቀን ከአንቺ ጋር ሄጄ በቃ ጌታን እቀበላለሁ አልኳት ማለት ነው።
በመዝሙሩ ብቻ?
አዎ፣ በቃ መዝሙሮች ነው ምናምን ነው የምሰማው እንጂ እንደዚህ አዎ ጌታ ኢየሱስ ክርስቶስን ተቀበይ ምናምን ብሎ እየነገረኝ ሰው የለም።
ታዲያ church እንደሚኬድና ጌታን መቀበል እንዳለብሽ በእሷ በኩል አወቅሽው።
ከዛ በቃ ሰኞ ቀን ነው ሰኔ ወር ላይ 2002 ጌታን እንደ ግል አዳኝ አድርጌ ተቀበልኩ።
Wow፣ በጣም ደስ ይላል። ታዲያ ከዛ በኋላ እንግዲህ ጌታን ካገኘሽ እና በዛ ህይወት ቀጠልሽ ወይ? መንፈሳዊ ህይወትሽ እንዴት ነበረ?
ከዛ ጌታን ካገኘው በኋላ እዛው church ቀጠልኩኝ። ከጓደኛዬ ጋር ይሄዳለሁ። የደህንነት ትምህርት ተማርኩኝ፣ ተጠመቅኩኝ። እዛው church ላይ አገልግሎት ጀመርኩኝ ማለት ነው።
ደስ ይላል በጣም።
ከዛ በቃ እያገለገልኩኝ እያለ እየተማርኩም ስለነበር ግቢ የመግባት እድል ገጠመኝና ካምፓስ ገባው። ከካምፓስ በኋላ ያው እዛም fellow ላይ ቀጠልኩኝ። መንፈሳዊ ነገር እንትን አላለም፣ ግን ያው deeply በደንብ ጌታ ኢየሱስ ክርስቶስን በደንብ አላውቀውም። ዝም ብሎ ያው ልምምድ ነበር የምኖረው ህይወት ማለት ነው። ጌታን በግል በደንብ አላውቅም። እንደዚህ በግል መጸለይ ምናምን የለም። አገለግላለሁ ምናምን፣ fellow እሄዳለሁ። እዚያም ላይ አገልግሎት ጀመርኩኝ። እንደዛ እያለ ትምህርትም ጨረስኩ፣ ተመረቅኩኝ ማለት ነው። ከተመረቅኩኝ በኋላ ያው ከቤት መውጣት አለብኝ አልኩኝ። ከዛ ከቤት መውጣት ፈለኩኝና ወንድሜ እዚህ አዲስ አበባ ነበር፣ እሱ ጋር ያው መጣሁኝ ማለት ነው ስራ ለመፈለግ። ከመጣሁኝ በኋላ ግን ያው ስራ እንደጠበኩት ቶሎ አላገኘሁም። ከዛ ስጢፈን ከዛ በፊት ስለማቀው ስራ እንዲፈልግልኝ ነገርኩት።
ይሄ እንግዲህ ወደ ትዳር ከመምጣታችሁ በፊት ትውውቁ
በፊት ትውውቅ ነበረ። አዎ፣ በፊት አውቀዋለሁ። ሰባተኛ class ምናምን ስድስት እያለሁ አውቀዋለሁ ከዛ በፊት ማለት ነው። ከዛ ስራ እንዲፈልግልኝ ነገርኩት። እኔ በራሴ ስራ ላገኝ አልቻልኩም። ያው እሱ በደንብ ስለሚያውቀው ብዬ ለእሱ ነገርኩት። ወንድሜ ይፈልጋል፣ ሌላ ሰው ይፈልጋል፣ ግን ስራ አላገኝልኝም። ከዛ በሱ ምክንያት ስራ ጀመርኩ ማለት ነው። በዛ መሀል ግን ስራም ከማግኘቴ በፊት ያው ትንሽ ቆይቼ ስለነበር church ብዙ አልሄድም። ያው ሄድኩም ዝም ብሎ አንዳንድ church እሄዳለሁ። ወንድሜም ያው ቋሚ church የለውም፣ አንድ ቦታ ይሄዳል ምናምን፣ እሱን ተከትዬ እሄዳለሁ። በቃ እንደዛ ነበረ። ከዛ ስጢቭ church ትሄጃለሽ እንዴ ብሎ ጠየቀኝ። አይ አልፎ አልፎ እሄዳለሁ ምናምን። ከዛ ለምን እኛ church አልጋብዝሽም አለኝ።
የክብረ ሕይወት ማለት ነው።
የክብረ ሕይወት ቤተክርስቲያን ማለት ነው። ከዛ እሺ አልኩኝ። ይሄ የሆነው 2012 ላይ ነው። ከዛ 2012 መስከረም ወር አካባቢ ነው ወደ ክብረ ሕይወት ቤተክርስቲያን መጣሁ ማለት ነው። ማክሰኞ ቀን የመጣሁት። ስመጣ በቃ ለእኔ ብዙ ነገር አዲስ ነው። በር ላይ ከሚቀበሉት ከዲያቆናት አምልኮ፣ ጸሎቱ፣ እያንዳንዱ ነገር በቃ ለእኔ አዲስ ነው። በቃ በጣም በትኩረት ነበር ስሰማው የነበረው እና በቃ ትምህርቱን እያንዳንዱ ነገር ወደድኩት። በቃ ከዛን ጊዜ በኋላ እዚህ church ነው የምመጣው አልኩኝ። ከዛ በቃ በተደጋጋሚ መምጣት ጀመርኩኝ ማለት ነው። ከዛ ለመቀጠል ወሰንኩኝ። Restoration፣ foundation 1 2 እና የአገልግሎት ትምህርት ከዛ አገልግሎት ጀመርኩኝ ማለት ነው።
በጣም ደስ ይላል። ስለዚህ በቃ ወደ ክብረ ሕይወት ቤተክርስቲያን መጣሽ፣ foundation ተማርሽ፣ ተተከልሽ። አሁን ደግሞ እያገለገልሽ ነው።
ተተክዬ ቀረሁ።
እግዚአብሔር ይመስገን። ተመልካቾቻችን፣ እየተከታተላችሁ የምትገኙት ምስክሮቹ የተሰኘው ፕሮግራማችን ነው። ድንቅ ቆይታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንቀጥላለን። ደግሞ እግዚአብሔር እንግዲህ በሕይወታችሁ ያደረገውን መልካም ነገር አይደለ እንዴት እንግዲህ እንደመጣችሁ አውቀናልና እስጢፎም እንግዲህ ስትመጣ ለስራ ነበር የመጣኸው። አሁን ደግሞ የእግዚአብሔር አገልጋይ ሆናችኋልና ወደ ክብረ ቤተክርስቲያን ከመጣችሁ በኋላ በመንፈስም በነፍስም በስጋም ሁሉ ነገራችን ያደገበት ነው እና ምን አይነት ለውጦች ነበሩ? ምን አይነት ልምምዶች ነበሩ? በመንፈሳዊ ሕይወትም ሊሆን ይችላል፣ ከዛ በስራ ዓለምም በጤናም ሊሆን ይችላል እና መለኮታዊ ጥበቃ ሆኖልናል ያላችሁኝ ስለነበረ እስቲ ምን አይነት ነገር ነው happen ያደረገው? ከዛ በኋላ በነበራችሁ ህይወት ምን አይነት ህይወት አሳልፋችሁ?
እና ስለ ሁሉም እግዚአብሔር ይመስገን። ከዛ በቃ እንዳልኩሽ ነው፣ church ከመጣሁኝ በኋላ already በቃ ህይወቴ በጣም መቀየር ጀመረ። መንፈሳዊ ህይወቴ በጣም በብዙ ለውጥ፣ በተለይ በተለይ መንፈሳዊ ህይወቴ፣ ይሄ መንፈሳዊ ህይወቴ የምለው አልነበረኝም። እኔ ምንም የእግዚአብሔርን ቃል ያስተማረኝም ጥቅስም የትም አውቀው ነገር የለም እና ሁሉ ነገር የተማርኩትም የሰማሁትም ያው የክብር ቤተክርስቲያን ውስጥ ነው የሰማሁትም፣ እዛ church ውስጥ ነው። ልሳንም የተሞላሁት ቢሆን ሁሉ ነገር በቃ ማለት ለእኔ ክርስቶስ ማን ነው የሚለውን፣ ህይወት ምንድን ነው የሚለውን፣ የክርስትና ህይወት ምንድን ነው የሚለውንና እንዴት ደግሞ መኖር እንዳለብኝ፣ ዛሬ ላለሁበት፣ ዛሬ ለዚህ ምስክርነት የበቃሁበት ትልቁ ነገር ምንም አልነበረም። ያው የክብሪት ቤተክርስቲያን ነውና መንፈሳዊ አባቴ ዳድዬን በጣም ነው የማመሰግነው በዚህና እሱ ነው ኮትኩቶ ያሳደገኝ፣ እንዴት ማንበብ እንዳለብኝ፣ እንዴት መናገር እንዳለብኝ፣ life እንዴት መኖር እንዳለብኝ። ከዛም በኋላ ደግሞ ብዙ ፍሬ ነው ያፈራሁት። በተለይ በቃ ሰዎችን ጌታ በማስቀበል እናቴን፣ አባቴን፣ እህቶቼን፣ ወንድሞቼን፣ አክስቶቼን ሳይቀር በጣም ብዙ ሰዎች ነው ወደ ጌታ ያመጣሁት ማለት ነው። እና የኔን መለወጥ፣ የኔን መባረክ፣ በተለይ በመንፈሳዊ ህይወቴ ላይ በጣም ትልቅ እርጋታ፣ እንደዚህ አይነት ሰው አልነበርኩም። እኔ ሳወራ ቶሎ ነው የምናደደው፣ ቶሎ ነው የምጣላው ሰው እና complete ህይወቴ ተቀይሮ ዛሬ ለብዙ ሰዎች ነው በረከት ሆኜ እና ትልቁ በቃ ምጸልየው ምንም church ያየሁትን ነው። በጣም እጸልያለሁ። የእግዚአብሔር ቃል በጣም ነው የማነበው። ቅድም እንዳልኩት ደግሞ ሲዲ በጣም የምሰማው፣ ሌላ የትም የምሄደው ነገር የለኝም እና ቸርቼ ነው አገለግላለሁ። ቤተክርስቲያን ውስጥ በጣም በድንቅ ሁኔታ አገለግላለሁ እና እግዚአብሔር በብዙ በመንፈሳዊ ህይወቴ ላይ ይሄንን ነው በህይወቴ ላይ ያደረገው። ከዛም ደግሞ አልፎ ደግሞ የተባረከች ሚስትም ደግሞ ቸርቼ በዛው አድጌ እዛ ውስጥ በዛው አድጌ እዛው ቸርቼ ውስጥ ነውና የተጋባሁት። የሚገርም ትዳር ደግሞ የተባረከች ሚስት ደግሞ እግዚአብሔር ደግሞ ሰጥቶኛል። ከሱ ደግሞ አልፎ ደግሞ ልጅም እግዚአብሔር ሰጥቶናል እና በፋይናንስም ደግሞ በጣም በቃ እግዚአብሔር ስራዬን ባረከ፣ የልጆቼን ስራ ባረከ። እግዚአብሔር ቤት ሰጠኝ፣ መኪና ሰጠኝ፣ ያልሰጠኝ ነገር በቃ ማለት በሁሉ በገንዘብ በጣም ተባርኬያለሁ። ከዛች ቀን ከመጣሁበት ቀን ጀምሬ የዛሬ 11 ዓመት በቃ 2007 church ከመጣሁበት ቀን ጀምሬ እስካሁን ድረስ የምኖረው ኑሮ የህልም ነው ማለት እኔ ይደንቀኛል። ማለት አንድም ቀን ምንም አይነት ነገር ሆኖ አያውቅም እና ምንም በቃ ምንም ነገር እንኳን ብቸገር፣ ምንም አይነት መከራ እንኳን ቢመጣ እንኳን እንዴት ማለፍ እንዳለብኝ ከእግዚአብሔር ቃል ተምሬያለሁ። በጣም እጸልያለሁ። የትኛውም ችግሮች እንኳን ቢመጡ በእግዚአብሔር ቃል አሸንፊያቸውና የመጣሁትና እስከዚህ ቀን እንኳን በቃ እግዚአብሔር በህይወቴ ያደረገውን በጣም ነው የሚደንቀኝ። ማለት የህልም ኑሮ አይነት ነገር ነውና እውን እንጂ ህልም እንጂ እውን አልመሰለንም የእግዚአብሔር ቃል እንደሚለው ያንን ህይወት ነው አሁንም የምኖረው። እግዚአብሔር እየባረከን፣ እግዚአብሔር እያበዛን ዛሬ በብዙዎች ዘንድ ሞገስ ሰጥቶኛል። የድሮ እስጢፎ አይደለሁም። አሁን በቃ በጣም የተቀየረ እስጢፎ ነኝና ለብዙ ሰዎች በብዙ ሰራተኞች አሉ።
እንግዲህ የስጢፎን አይተናል አይደለ? እንግዲህ በቤታችሁ ብዙ በረከት እንደመጣ አይደለ? እንግዲህ ለብዙዎች ተርፋችኋል። አሁን ከእናንተ ያለፈ ህይወት፣ ምክንያቱም እግዚአብሔር ባረካችሁ፣ ከእናንተ አልፎ ደግሞ ያ በረከት ለሌሎች መካፈል ችሏልና እንዴት ነበረ? አንቺስ እንግዲህ ቤተክርስቲያን ውስጥ በዲያቆን አገልግሎት ውስጥ እንደምታገለግይ ነግረሽናል እና የአንቺስ አቋም ምን ነበረ? ከተጋባችሁ በኋላ፣ ወደ ትዳር ከመጣችሁ በኋላ ምን አይነት ህይወት ነበረሽ?
ያው እኔ እንደነገርኩሽ እዚህ church ከመጣሁ በኋላ foundation one two ንም ተማርኩኝ፣ የአገልግሎት ትምህርት ተማርኩ፣ አገልግሎት ጀመርኩኝ ማለት ነው። እና ልሳን ራሱ የተሞላሁት እዚህ church ከመጣሁ በኋላ ነው። እያንዳንዱ በቃ ራእዩ እኔ ላይ ሰርቷል።
አዎ፣ እንግዲህ ልጅ እንዳላችሁ ነግራችሁናል እና ልጅሽን ስትወልጂ አንድ ያጋጠመሽ ነገር እንደነበረ ሰምቻለሁኝ እና ለረዥም ጊዜ በጣም ስትሰቃይበት የነበረ በሽታም እንደነበር ሰምቻለሁ። እንዴት ነው እሱ? በእርግዝናውን ተከትሎ የመጣ ነው ወይስ እንዲሁ ከመጀመሪያም ነበረ?
ከዛ በፊት ጌታን ካገኘሁ በኋላ ለረጅም ዓመት በቃ በነፃነት ነበር። ምንም አይነት ህመም በቃ ሆስፒታል ራሱ ሄጄ አላውቅም ነበረ። ግን ልክ እርግዝናው ከተፈጠረ በኋላ በጣም መታመም ጀመርኩኝ። ምግብ አልበላም፣ ያቅለሸልሸኛል፣ ያስመልሰኛል። በቃ በጣም በቃ በከፍተኛ ደረጃ ነበር የምታመመው እና 3 ወር አካባቢ ጭራሽ እያለሁ ደም vomit ማድረግ ጀመርኩ ማለት ነው። በቃ አደገኛ ደረጃ ላይ ደረስኩኝ። ምግብ አልበላም፣ በቃ በጣም ከባድ ነበረ።
ሐኪም ቤት አልሄድሽም እንደዛ ሲሆን?
ከዛ እንደዛ ሲሆን ልክ ደም ማስታወክ ስጀምር ሐኪም ቤት ደነገጥንና ሄድን። የሚከታተለኝ ዶክተር አየኝ። ካየኝ በኋላ በቃ አልጋ መያዝ አለባት፣ በቃ ውስጧ ምንም በቃ ባዶ ሆኛለሁ ማለት ነው። ምንም ምግብ ስለማልበላ ከዛ አልጋ መያዝ አለባት፣ መተኛት አለባት ተባልኩኝ። ከዛ ተኛሁኝ ማለት ነው። አልጋ ይዤ በቃ በጣም ብዙ ግሉኮስ ወሰድኩ ማለት ነው። ከዛ ተሻለኝ፣ ትንሽ የተወሰነ ተሻለኝ፣ ወደ ቤት ተመለስኩ። ከዛ ግን ህመሙ በቃ እንደቀጠለ ነው። ምንም በቃ ምግብ የሆነ አትክልት ነገር ነው የምቀምሰው እንጂ እንጀራ ምናምን ይሄ ሽታ ራሱ በጣም ነው የሚደብረኝ። በቃ በጣም የሆነ ነገር ከሸተተኝ በጣም ያስመልሰኛል። በቃ ምንም የለም፣ በቃ በጣም ነው የምታገለው ማለት ነው። ከዛ እንደዛ በቃ በጣም እንትን እያልኩኝ ልክ 9ኛ ወር እንደገባሁኝ ቀጠሮ ነበረኝ። ከዛ በዛ መሀል አገልግሎት ነበረኝ። የአገልግሎቴ ጊዜ በቃ ውስጤ በቃ እንዳትጸልይ በጣም በቃ ይታገለኝ ማለት ነው። አገልግሎት ቆሜ welcome ላይ እንትን እያልኩ በቃ ውስጤ አትጸልይ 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 ይለኛል። ከዛ በሳምንቱ ደግሞ በማገለግልበት በሳምንቱ ማክሰኞ ቀጠሮ አለኝ ከዶክተሬ ጋር ማለት ነው። ከዛ በቃ ለሊደሬ ነገርኳትና ዛሬ ማስጸለይ ያለብኝ ምናምን፣ ገና እኮ ነው መውለጃ ጊዜ ገና ነው። ከዛ እሺ አለችኝ። ወጣሁ ተጸለይልኝ፣ safe delivery አለኝ daddy ጸልይልኝ። ከዛ ልክ ማክሰኞ ቀን የቀጠሮ ቀን ስሄድ ደሜን አየው ዶክተሩ። ከዛ አየውና የሆነ ፊቱ ደስ አላለውም። ከዛ እስቲ ቆይ አረፍ በይ ትንሽ ቆይተሽ ልይሽ ደግሞ አለኝ። እሺ ብዬ ትንሽ ቆይቶም አየኝ። ሲያይ አቢጊያ ደምሽ በጣም ከፍ ብሏል አለኝ። እና ደግሞ ይሄ ስልሽ እንዳትደነግጪ በእርግዝና ምክንያት ብዙ ሴቶች ላይ ይፈጠራል። ያንቺ ግን normal ነው። አሁን መውለድ ትችያለሽ። በምጥ እንኳን ባትችይ በ surgery የመውለድ እድልሽ ከፍተኛ ስለሆነ ልጁም normal ስለሆነ ከቆየ ነው እንጂ ችግር የሚያመጣው ልጁም ስለደረሰ መውለድ ትችያለሽ አለ። እና ብዙ ሴቶች ላይ ደግሞ ያጋጥማል የደም ብዛት ልክ ሊወልዱ ሲሉ ምናምን። እና ብዙ ሴቶች ደግሞ ቀድሞ ከደረሰባቸው ራሱ እናትየዋን ወደ ማትረፍ ነው የሚካሄደው እንጂ አንቺ እንደውም በቃ እድለኛ ነሽ ምናምን አለኝ። ለማንኛውም ነገ ነይ አለኝ። እሺ ብዬ በማግስቱ እሮብ ሄድኩኝ ማለት ነው። ስሄድ ጭራሽ ከነበረው ደሜ ከፍ ብሏል፣ እንትን ብዛቱ ከፍ ብሏል ማለት ነው። ከዛ በቃ በአስቸኳይ መግባት አለብሽ፣ በምጥ መርፌ ትሞክሪና ካልሆነ በቃ በ surgery ትወልጃለሽ አለኝ ማለት ነው። እሺ አልኩኝ። ያው በቃ ውሳኔ ወሰንኩ ማለት ነው። ግን ከዛ በፊት ለረጅም ጊዜ የምሰማው ሲዲ ክርስቶስ ፈዋሽን በተደጋጋሚ እሰማለሁ። ስልኬ ላይ ብዙ ሲዲዎች አሉ፣ ግን ለምን እንደሆነ አላውቅም። በቃ ክርስቶስ ፈዋሽ ነው የምሰማው። በቃ ላምጥ የምጥ መርፌ ልክ እጄ ላይ እንትን ከተደረገልኝ በኋላ ራሱ በቃ ከጆሮዬ እንትን አልለውም። Earphone አድርጌ በቃ የእንትን ክርስቶስ ፈዋሽ ነው የሚለውን ሲዲ ነበር ስሰማ የነበረው ማለት ነው። እና ገባሁኝ በምጥ መርፌ ማማጥ ጀመርኩኝ። ያው ቀላል አልነበረ፣ በጣም ከባድ ነው። ብቻ እግዚአብሔር ረድቶኝ ወንድ ልጅ እግዚአብሔር ሰጠን ማለት ነው። ከዛ ወለድኩኝ፣ በቃ ሰላም ሆንኩኝ።
በምጥ ነው የወለድኩት። ሰላም ሆነ። ከዛ ወደ መኝታ ክፍል አስገቡኝ። ከዛ ምግብ በላሁ።
ስለዚህ ስትወልጂ በቃ መብላት ጀመርሽ?
ጀመርኩኝ። ከዛ ሰላም
ያ የነበረው ነገር ጠፋ ማለት ነው። እንግዲህ በእርግዝና ጊዜ
በቃ የወለድኩ ሰዓት ትዝ የሚለኝ በቃ በጣም ሰላም ሆንኩኝ፣ ደስተኛ ሆንኩኝ፣ አወራለሁ፣ አጫውታቸዋለሁ ምናምን። ከዛ ምግብ አበሉኝ ምናምን። ከዛ አልጋዬ ላይ ቁጭ እንዳልኩኝ ከዛ የሆነ ብዥ እያለብኝ መጣ ማለት ነው። ብዥ አለብኝ። ኧረ እናንተ እየታያችሁኝ እኮ አይደለም አልኳቸው ቤተሰቦቼን ስላቸው፣ ኧረ በዛሬ ቀን ትቀልጃለሽ፣ ኧረ አትቀልጂ አሉኝ እና ሳቁ ማለት ነው። ከዛ የሆነ ከዛ እየጨለመብኝ መጣ ማለት ነው። ጭልም አለብኝ ማለት ነው። ኧረ እየታየ ጭራሽ እኮ አትታዩኝም አሁንማ አልኳቸው። እየቀለደች ነው እንዴ ምናምን ብለው እነሱ እንትን ይስቃሉ። እኔ ግን የምሬን ነው። ምንድነው የሚታየኝ? የሆነ ከላይ የሆነ ግልብጥ ጥቁር ነገር ፊቴ ላይ እየተከደነ ነው የሚመስለኝ ማለት ነው። ከዛ ያንን እንዳልኩኝ ምንም አላውቅም። ከዛ በኋላ የተፈጠረውን ከነቃው በኋላ ነው የነገሩኝ። ሲነግሩኝ በቃ ያን ሰዓት ደም ነበር ባፌም ባፍንጫዬም ማስመልሰው፣ አረፋ ደፍቃለሁ፣ አፌ ዞሯል፣ እጄ ራሱ በቃ ተጠምዝዟል። በቃ ብዙ ነገር ነበር የተፈጠረው። መርፌ ሲወጉኝ ራሱ ይሄ የደም ዝቅ እንዲል የሚደረገው መርፌ ሲወጉኝ ሰውነት ያልቀበላል፣ ደም ስሬን አጡት ምናምን በጣም ብዙ ነገር በቃ ሞትኩኝ ማለት ነው። እኔ ምንም የማውቀው ነገር የለም። ያው ካልኩኝ ከነቃሁኝ በኋላ የነገሩኝ እንጂ የማስታውሰው ነገር የለም።
ይገርማል። ተመልካቾቻችን እንግዲህ በዚህ ፕሮግራም በጣም እየተማራችሁ እየተባረካችሁበት እንደሆነ ተስፋ እናደርጋለን። እንግዲህ ፊት ለፊታችን ዳቦ አለ። እሱን ደግሞ እየቆረስን እየበላን ደግሞ አሁንም በዚህ ቤት ላይ የተደረገውን መልካም ነገር ደግሞ መስማታችንን እንቀጥላለን ማለት ነው። ተመልሰን እንገናኛለን። ተመልሰናል ተመልካቾቻችን። እንግዲህ ዳቧችን ቆርሰን እየበላን ነው። እናንተ በቤታችሁ ደግሞ በዓልን እያከበራችሁ እንደሆነ ተስፋ እናደርጋለን። እንቀጥላለን ነው ደግሞ ውስጥ ቆይ እንግዲህ ከወለደች በኋላ ምን አይነት ነገር ነው የተፈጠረው? ምንም አይነት ነገር እንደማታስታውስ ነግራን ነበር እና ምንድን ነው የሆነው ከዛ በኋላ?
መጀመሪያ የተፈጠረው እንዴት መሰለሽ፣ ያው በእርግዝና ወቅት ላይ ያው እኛ ተጋብተን እግዚአብሔር ባርኮን ከተጋባን በኋላ በጣም ጥሩ ነበረ ኑሮ እየኖርን እየኖርን እያለ እርግዝና ተፈጠረ። እርግዝና ከተፈጠረ በኋላ እሷ መታመም ጀመረች ማለት ነው። ከዛ ምንም አይነት ምግብ አትበላም። የበላችው ምግብ ጠቅላላ ቮሚት ነው ይወጣል። ትበላለች ምንም አይነት ምግብ እንጀራ ጭራሽ አይታሰብም፣ ዳቦም አትበላም። ከዛ አትክልት፣ apple፣ ሙዝ፣ ብርቱካን ምናምን እናመጣለን። እሱም ራሱ አይቆይም። በቃ በጣም ጸልያለሁ። በጣም ብዙ ትግል ሆነ ማለት ነው። ከዛ በኋላ ሐኪም ቤት ስንሄድ እሷ የምትከታተልበት ዶክተሯ ጋር ሄደን እሱ ያያታል። ምንም ሰላም ነች ይለናል። ከዛ መጨረሻ ሰዓት ላይ ነው በጣም ከባድ risk ውስጥ ገባን ማለት ነው። በጣም 2 ቀን ምናምን ምግብ አልበላችም። ከዛ በቃ vomit ሲያደርጋት ደም ማስታወክ ጀመረች ማለት ነው። ካስታወቀ ቀጥታ ነው እዛው ዶክተሯ ጋር ይዣት ሄድኩኝ። ይዣት ስሄድ እዛ ቀን አንድ ቀን አያት፣ ተመረመረች። በጣም ከባድ ነገር ውስጥ እንዳለች ነገረን። ከዛ ግሉኮስ ተገጠመላት፣ አደረች። ከዛ በሁለተኛ ቀን ላይ ደህና ነች በቃ ውሰዳት አለኝ። ይዣት መጣሁኝ። ልክ ይዣትም ከመጣሁኝ በኋላ ምግብ አትበላም፣ ምንም አይነት በቃ ምንም እንጀራ አትበላም፣ ዳቦ አትበላም። በቃ እንዳልኩሽ ያቺ አትክልቷ ነች። ይሄ ቆስጣ ዝም ብሎ እሱም ዘይት አይገባበትም። ዝም ብሎ ባዶ ይመጣል። ቅባት ካለው የለም። ቆስጣን ትበላለች። እሱም እየሆነ ቀጠልን። እዛ ቆይቶ 9ኛ ወር ላይ ደረሰ። በብዙ መከራ በብዙ ስቃይ ማለት ነው። ከዛ 9ኛ ወር ከደረሰ በኋላ መውለጃዋ ጊዜ ያው ደረሰ። ከዛ እንደ አጋጣሚ ደግሞ check up ስትሄድ ነው አንድ አያት ዶክተሩ አያትና በጣም ደነገጠ። በጣም ደንግጠው እንዴ ምን ሆኖ ነው ምንድነው አብረን ነበር የሄድነው እና ሲያይ ደነገጠ። እስቲ ቁጭ አደረጋትና ደምሽ በጣም ትንሽ ከፍ ስላለ እንደውም እግዚአብሔርን አመስግኝ፣ እንደውም እኮ እንዳትሸከሚ እግዚአብሔር ፈልጎ ይሆናል አምላክሽ ፈልጎ ይሆናልና በጊዜ ልትገላገይ ያስበዋል ይሄ ነገር 6 ወር ላይ 4 ወር ላይ እንደዚህ አይነት risk ውስጥ ገብተሽ ቢሆን ኖሮ ልጁን ነበር የምናስወግደው። አንቺ እንድትድኝ ያለሽበት risk በጣም ከባድ ስለሆነ ነገውኑ surgery መስራት አለብሽ ይላታል። ከዛ ሲላት እኛም አወራን፣ በጣም ደነገጥን። ያ መጸለይ እንዳለብን ከዛ በፊት ደግሞ እሷም church አጸልያ ነበርና dad ጸልዮላት ነበረ። Safe delivery እንደሆነ ነግሯታል። ከዛ እሱ ስለሰማን እኛ ብዙም አልተጨነቅንም፣ ምንም አልተሰማንም። ከዛ በሁለተኛ ቀን ላይ በቀጠሯችን መሰረት መጣን። Checkup ሲያደርጋት በቃ ወሰነ፣ መግባት አለባት አለ። ከዛ መግባት አለበት አለ። አልጋ ያው ያዝን። አልጋ ከያዝን በኋላ የምጥ መርፌ፣ መጀመሪያ የምጥ መርፌ እንስጣትና ማይሆን ከሆነ ወደ ኦፕሬሽን እንገባለን አለ። ልክ የምጥ መርፌ ተሰጣትና በጣም እየገረም በጣም ነበረ ስንጸልይ የነበረው። የሰማነው ቃል አለ፣ Daddy safe delivery ብሏታል። በቃ ይህንን ነበረ ስናምን የነበረው። ወዲያው ምጥ ሲሰጣት ጊዜ እያየዋት ማህፀኗ መክፈት ጀመረ። እንዴ ወዲያውኑ ከትንሽ ሰዓት በኋላ ወለደች። ልጃችንን እግዚአብሔር ሰጠን፣ በሰላም ተገላገለች። ያለ ኦፕራሲዮን በምጥ በቃ ደስ በሚል ሁኔታ ተገላገለች። ከዛ ከተገላገለች በኋላ ልጃችንን ተቀበልን። ወዲያው አልጋ ያዘች፣ ተቀመጥን። ከተቀመጥን በኋላ ትንሽ አስደንጋጭ ነገር ተፈጠረ ማለት ነው። ወዲያው ቁጭ አልን። እሷ ምግቧ ትንሽ በላች፣ ሚሪንዳ ጠጣችና ከሆነ ትንሽ ደቂቃ በኋላ አትታዩኝ ማለት ጀመረች ማለት ነው። እሷ እንዴ የሆነ ብዥ ማለት ጀመራለች። ወዲያ በቅጽበት አይኗ ተገለበጠ፣ አፏ ዞረ፣ እጇ ዞረ። Already stroke አደረገች ማለት ነው። እዛ በቃ ምንም ድምፅ አትሰማም። ከባድ ትርምስ በቃ ያኔ እንደውም በቃ እዛ ዶክተር ሐኪም ቤቱ ከባድ ብጥብጥ፣ ከባድ ትርምስ ነው የተፈጠረውና ያው እግዚአብሔር ይስጣቸው እነሱም በብዙ ተሯርጠን እኛ መጸለይ ጀመርን፣ fight ማድረግ ጀመርን። ጸለይ ጸለይ ከ3 ሰዓት በኋላ ነው ራሷን ያወቀችው። ከአፏ ውስጥ ከአፍንጫዋ ደም እንደ ጉድ እነሱ እየረገጧት አስወጡላት። ከውስጧ ትንፋሽም ጠርቋት ነበርና ግልኮስ ተሰጣት። ብዙ ከሆነ በኋላ ነቃች። ከዛ ነቃች፣ እግዚአብሔርን አመሰገንን፣ ደስ አለን። ከ2 ቀን በኋላ ያው ከዛ ከሐኪም ቤቱ ወጣን፣ ወደ ቤት ተመለስን።
ምንድን ነው ተባለ እንግዲህ ያው ስትሮክ አርጓት ነበር ሙሉ ሰው ግማሽ ጎኗን እና እንዴት ተመለሰ?
ያ መጀመሪያ
እሱስ ምንድን ነበር ምክንያቱ የዛ ያ ነገር የመፈጠሩ ምክንያት?
የመፈጠሩ ምክንያት ያን ሰዓት ላይ ያው መጀመሪያ እነሱ ያ ደም ብዛት ነበረባት ስለተባለ ያንን ነገር እነሱ ያሉት ያው እረፍት አላደረገችም፣ ቁጭ ብላ ከእናንተ ጋር አውርታለች ነው ያሉን ለኛ። ይሄ አጥጋቢ መልስ አይደለም ማለት ለኛ እንደዛ እነሱ እንደዛ አሉን። አጥጋቢ ብዙ እረፍት ስላልወሰደች ነው እንደዚህ አይነት ነገር የተፈጠረው ብሎ አሉን። ከዛ already መጣን ወደ ቤታችንና በጣም የገረመኝ ቤት ከመጣን ድና ደስ ብሎኝ በቃ ቤት ከመጣን በኋላ አሁንም ምግብ አትበላም። ቤት መጥታ already እኛ መጀመሪያ እርግዝና ነበር የመሰለኝ ነበረው እና አርግዛ በእርግዝና ላይ እንደዚህ ይከሰታል ብለን እናስባለን።
አሁን ከእርግዝናም በኋላ ነገሩ ቀጠለ።
ከእርግዝና በኋላ ቤት መጣን። ሶስተኛ ቀን ቤት ከመጣን በኋላ አሁንም ምግብ ጀመረች። ልክ ስትበላ አሁንም vomit ማድረግ ጀመረች ማለት ነው። ምንም አይነት ምግብ አሁንም አይቀመጥም። አሁንም እንደ 9 ወር ሙሉ እንደገና ተሰቃየን። ከዛ በኋላ ልክ ከኛ ቤት ከመጣች በኋላ አትክልት ጀመረች። በቃ እንደገና እያጠባች ነው አትክልት፣ እሺ apple ኡ ምኑም ይሄ እሱን ብቻ ነው የምትበላው። እሱም ራሱ በጣም ከበዛ እሱም ይወጣል። ቆይ እስቲ ብዬ እንደገና ሐኪም ቤት ወሰድኳት። ሐኪም ቤት ወስዳት እዛ የነበርነው ደግሞ እናቷ ጋር ነበርና ደብረ ዘይት ነበረች እና እዛ ትልቅ ሐኪም ቤት ወሰድናት። ሐኪም ቤት ከወሰድናት በኋላ ለዛ ቀን መርፌ ሰጣት። በቃ ይሄ ነገር ጨጓራዋን ያመማት ብሎን መርፌ ሰጣት። እቤት መጣች፣ ኪኒን ተሰጣት። እቤት ከመጣች በኋላ አሁንም ስትበላ ያው ምንም ያው ነው ማለት ምንም ነገር ለውጥ የላትም። ከእንደገና ደግሞ ሌላ ደግሞ ሐኪም ቤት ደግሞ ወሰድናት። ሌላ ቤት ስንወስዳት ደግሞ እዛኛው ሐኪም ቤት ደግሞ ሐሞት ጠጠር አለባት፣ የሐሞት ጠጠር ስለሆነ እሱ ነው አሉን። እሺ በቃ እና ምን ይሁን ተባለ። ከዛ እሱ ነገር መውጣት አለበት አሉን እና እሱ ለማስወጣት ደግሞ የተወሰነ ልጁ ደግሞ ገና ሕፃን ስለሆነ አንድ ሁለት ቀን ላታጥባው ስለምችል እንዴት ይደረግ ተባለ። ማስታገሻ ሰጡንና ወደ ቤት መጣን ማለት ነው። ወደ ቤት መጣን። አሁንም ቀጠለ። ምንም አይነት በቃ ምግብ አሁንም አትበላም ማለት እነዛ እንደውም እግዚአብሔር ይመስገን አሁን እንደዚህ ወፍራ ነው። ያን ሰዓት በጣም የወለደች አትመስልም። በጣም ከስታ ነበረ። እንደዚህም አልነበረችም እሷና ከዛ በኋላ ደብረ ዘይት ነበርንና አላዋጣ ሲለኝ ወደ አዲስ አበባ መጣን። አዲስ አበባ መጣኋትና ሌላ ሐኪም ቤት ሄድን። ሌላ ሐኪም ቤት ሄድንና እነሱ ጋር ስንሄድ ደግሞ እነሱ ደግሞ ሌላ ጉበቷ እንደተነካ ጨጓራዋ እንደቆሰለ ነገሩን። እሺ ምንድን ነው? ከዛ ለሱ ደግሞ ማስታገሻ መርፌ ምናምን ሰጧት። መርፌ ሰጧት። መርፌ ተወግታ መጣች ቤቷ።
ከዛ መጣችና በቃ more በቃ አሁን ደግሞ እየባሰ መጣ። ጭራሽ ተቀምጣ ይደክማታል፣ ስትነሳ ይደክማታል። ምንም አይነት ምግብ አሁንም አይገባም። ከዛ በኋላ ነው እንደገና ደግሞ ሌላ ሐኪም ቤት ደግሞ እዚህ ኮሪያ ሆስፒታል።
ሶስተኛ።
ሶስተኛ፣ ኧረ እንደውም አራተኛ። እዛ ሁለት፣ እዚህ ሶስተኛ እንደገና ኮሪያ ሆስፒታል ሄደች። ኮሪያ ሆስፒታል ደግሞ ሄዳ አልትራሳውንድ ምናምን ታየች። እነሱም ደግሞ ያሉት ደግሞ ምንድነው፣ በቃ ልክ አዩዋት፣ የሐሞት ጠጠሩ በጣም ከፍ ስላለ፣ በጣም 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 ስላበጠ ይሄ ጉበቷ ጨጓራ ነክቶታል። ይሄ ነገር ሳምንት ብትቆይ ፈንድቶ እሷ ትሞታለች፣ ጥሩ አይደለም እና በአስቸኳይ ልጁ ምንም አድርጉት ምንም አድርጉት እሷ ኦፕራሲዮን ትደረግ አሉን። ከዛ አሉንና በጣም ደነገጥኩኝ። እኔ already በቪዲዮ ምናምን አሳዩኝ፣ በአልትራሳውንድ አየ ነው በጣም እንዳበጠና ከዛ እኔ ደግሞ ፓስተሬ ስላለ daddy ጋር መጥቼ ለ daddy ነገርኩት። እንደዚህ እንደዚህ ነገር ተፈጥሮብኛል ምን ይሻላል ስለው it's okay አለኝ። ይሄ ምንም በቃ እኔ አሁን ነይ ብዬ ጸልይልኝ ተው አልልህም አለኝ። Already ትገባለች፣ በጌታ በኢየሱስ ስም በድንቅ ሁኔታ ድና ትመጣለች አለኝ። ያንን ቃል ያዝኩኝ። አልጋ ያዘች ኮሪያ ማለት ነው። እና ኮሪያ አልጋ ያዘችና ያን ሐሞት ጠጠር ወጣ ወጣ። በሚደንቅ ሁኔታ ምንም ነገር ሳትሆን ድና ወደ ቤት ተመለስን ማለት ነው።
በጣም ይገርማል። ግን አቢጊያ ምናልባት የዛ ሰዓት ላይ አሁን እንደዚህ አይነት ነገሮች ሲፈጠሩ ምን አይነት ስሜት ነው የነበረው? Comfortable ነበርሽ ወይ እስከዛ ቀን ድረስ? ምክንያቱም እንግዲህ ልጅሽን ከተገላገልሽ በኋላ እና መብላት ለመሞከር ስትጀምሪ ነው እምቢ ያለው። ምክንያቱም በእርግዝና ምክንያት ነው ይሄ የምግብ ፍላጎቱ የቀነሰው በሚለው ይዛችሁት ስለነበር አይደል? ከዛ በኋላ ምን አይነት ስሜቶች ነበሩት? ሰውነትሽ ላይ ምን አይነት ነገር ነው ይሰማሽ የነበረው?
ከሆስፒታል ወጣሁኝና ቤተሰብ ጋር ሄድኩኝ። ቤተሰብ ጋር ከሄድኩ በኋላ የትኛውም አይነት ምግብ ስበላ ይወጣል። ከዛ ስለማልበላ በቃ ጡት ማጥባት አልችልም። በቃ ልጄ ራሱ ያሳዝነኛል። በቃ በጣም ነው በቃ አዘንኩኝ። በቃ እንደዚህ ነው ማለት ነው የኔ መጨረሻ። በቃ በጣም በቃ ብዙ ነገር እንትን ተስፋ የሚያስቆርጥ ነበረ ያለው pain ኡ ምናምን እና አንዳንዴ ደሙ ከፍ ይላል። በዛም እንደዛም ሆኖ ሐኪም ቤት ሄዳለሁ። መርፌ ዝቅ ማድረጊያ ይወጉኛል፣ ግሉኮስ ያደርጉልኛል። በቃ ብዙ ነገር ነበረ የነበረው እና እዛም ብዙ ቦታ ሐኪም ቤት ሄድኩኝ። ከዛ መጨረሻ ላይ ለምን ሙሉ ምርመራ አታረግም ምናምን አሉ ማለት ነው። ከዛ እዛ ሙሉ ምርመራ አረኩኝ፣ ቢሾፍቱ እያለሁ ማለት ነው። ከዛ አረኩኝ። ሳረግ የሐሞት ጠጠር አለባት እና በጣም ብዙ ነው የሐሞት ጠጠር ያለባት እና ያው እዚህ ሀገር መድኃኒት የለውም መውጣት ነው ያለበት አሉ። ከዛ ያን ሰዓት ምንም አላሉንም፣ በጣም እንዳበጠ ምናምን አልነገሩንም። እና እንዴት ይሻላል ምግብም እየበላች አይደለም ምናምን ሲለው አባቴ አሁን ልጁ ምግብ እስከሚጀምር መቆየት ትችላለች፣ ችግር የለውም። ግን ከጊዜ በኋላ ግን ልጁ ምግብ ሲጀምር እስከዛ እንትን ትበልና ታጥባውና ልክ ልጁ ምግብ ሲጀምር መውጣት ይችላል ብሎ በቃ ቀለል አድርጎ ነገረን ማለት ነው። እንደዛም ብሎም ግን እሱ ቀለል አድርጎ የሆነ ማስታገሻ ምናምን ሰጠን። ጭራሽ ምንም እየባሰ መጣ። ጭንቅላት የሆነ ያቃጥለኛል፣ ጀርባዬ ያቃጥለኛል። በቃ ምንም ሰውነቴ በቃ በጣም ነው የሚያመኝ። እግሬን ውስጥ እግሬን ያቃጥለኛል። በቃ ምንም የማያመኝ ቦታ የለም። ምንም ቦታ ነበር የሚያመኝ። ከዛ በቃ 2 ወር ምናምን እዛ ተቀመጥኩኝና እዚህ መጣሁኝ ማለት ነው። ወደዚህ መጣሁኝ። እዚህ ከመጣሁኝ በኋላ ጭራሽ የሆነ vomit ሳረግ ደም መቀላቀል ጀመረ ማለት ነው። ምግብ አልበላም፣ በቃ እስከዛ ምግብ አልበላም። ከዛ በኋላ እዚህ ሐኪም ቤት ይዞኝ ሄደ። ሐኪም ቤት ይዞኝ ሄደ። ምርመራ አረኩኝ፣ ምርመራ አረኩኝ እና ከዛ የሐሞት ጠጠርሽ ሐሞትሽ በጣም አብጧል እና ረጅም ጊዜ የቆየ ተቆጥቶ የቆየ ሐሞት ጠጠር ነው እና ሐሞትሽ በጣም ስላበጠ በአስቸኳይ surgery መሰራት አለብሽ እና ይህ ደግሞ አሲድ እየረጨ ስለሆነ ጨጓራሽ በጣም ቆስሏል፣ ጉበትሽም በጣም ተነክቷል አለኝ። ከዛ በቃ
ነገር በአንድ
ከዛ በአስቸኳይ surgery መሰራት አለብሽ ተባልኩኝ። ከዛ በቃ በየቀኑ እንትን አለ። ከዛ በጣም ያለሁበት ሁኔታ አሳሳቢ ስለሆነ በቃ የምተርፍም ሁሉ አይመስለኝም። በቃ መሽቶ ልክ ሲመሽ ነገን ማይ አይመስለኝም። ነግቶ በቃ ማይ አይመስለኝም። በቃ መሞት መሞት ነው የሚመስለኝ። ከዛ በቃ ወሰንን surgery ለመሰራት። ከዛ እስጢፌ ለ daddy ነግሮት ነበር። በቃ ስትሰራ it's okay ያለው እንጸልያለን፣ ጌታ መልካም ያደርግላታል አለ። ከ surgery ተሰራሁ። Surgery ተሰርቼ ከወጣሁ በኋላ ያው ማጥባት አልችልም። ሽንት ቤት ራሱ የሚወስደኝ መነሳት መቀመጥ በጣም ከባድ ነውና ከዛ በቃ በዛ መሀል ምንም በቃ ምግብም አልበላም። ትንሽ አጥሚት፣ እሱም ስኳር ምናምን በቃ የሌለበት በባዶ አትክልት ምናምን ጀመርኩ። እሱም ያው ነው በቃ ምንም መፍትሄ። ከዛ በዛ መሀል አዎ፣ ከ surgery ው በኋላ ምግብ ቀጠለ በቃ።
በኋላ ያው ፍላጎቱ በዛው ቀጠለ።
አንድ አመት ከ5 ወር አካባቢ እንደዚህ በቃ እስከዛ ድረስ በቃ እንደዛ ቀጠለ።
ታዲያ እንዴት ነው መጨረሻ? አሁን እንግዲህ እንደምናይሽ ሙሉ ጤነኛ ነሽ አይደለ?
አሁን በጣም በድንቅ
እንዴት ነው ወደዛ የመጣው? በምን
አዎ፣ እንደዛ ወደዚህ የመጣሁት በጣም ኪሎ ቀንሼ ነበር። የወለድኩ ራሷ ራሴን ወደ መጥላት ገባሁኝ። በጣም ራሴን ጠላሁት። መስታወት ምናምን ማየት አልፈልግም። በጣም በቃ ከስቼ ስለነበር ከወለድኩኝ በኋላ ሰው ይጨምራላ። እኔ 15 ኪሎ ነው የቀነስኩት እና በጣም ቀንሼ በቃ ፊቴን በቃ ማየት አልፈልግም። ድብርት ውስጥ ገባው፣ ጭንቀት፣ ፍርሃት፣ በቃ ሞታለሁ። አሁን በቃ ልጄን በቃ ላላሳድገው ነው ማለት ነው። በቃ እግዚአብሔር ሆይ አንዳንዴ ምን አልኩኝ፣ በጣም ህመሙ ሲበዛ surgery ከተሰራ በኋላ በቃ የበለጠ ተስፋ ቆረጥኩ። በቃ የማላሳድገው ልጅ ነው ማለት ነው እግዚአብሔር የሰጠኝ ማለት ነው። ከዛ እስጢፍን ሳየው በጣም ያሳዝን፣ ቤተሰቦች ያሳዝኑኛል። ለምን እሱ እስጢፍ ስራውን ትቶታል። በቃ ለእኔ ብሎ በቃ በጣም ዋጋ እየከፈለ ነው። ስራውን ትቶት በቃ ከኔ ጋር ነው። ቤተሰቦቼ ልዩ በቃ በጣም ያሳዝነኛል ሳያቸው በቃ የሚሆኑት ነገር ለእኔ በቃ ብዙ ዋጋ ነው የከፈለው እስጢፍ ራሱ በጣም እና በጣም ተንከራተዋል። ሐኪም ቤት ለሐኪም ቤት በጣም ሰው ወልዶ ደስታው ነው በቃ ሲደሰት በቃ ይሆናላ ደስታ። እኛ ግን እንደሱ አልነበረም። በቃ በጣም ሀዘን ውስጥ ነበርን። ከዛ በኋላ በቃ መጨረሻ ላይ ምግብ በቃ በዛው ቀጠለ፣ አልበላም surgery ም ከተሰራ በኋላ ማለት ነው። ከዛ በቃ እስጢፍና እኔ ተነጋግረን በቃ እስጢፍ በቃ daddy ነው መጸለይ ያለበት፣ daddy ጸልይልሻል፣ ትፈወሻለሽ፣ እሱ ጋር በቃ በጸሎት ነው መፍትሄው፣ ሌላ ምንም የለም። እስካሁን surgery የሚሰራ ተብሏል፣ ሞከርሽ አልዳንሽም፣ ስለዚህ በቃ መፍትሄሽ በቃ ጌታ ብቻ ነው አለ ማለት ነው። ከዛ ወሰንን ጸለይልን። ከዛ ፕሮግራም ያዝን፣ daddy ጋር ገባሁኝ እሑድ ቀን ማለት ነው። ከዛ daddy ጸለይልኝ። በቃ ፍሬ ያለኝ በጣም ረጅም ሰዓት ነው የጸለየልኝ። እሑድ ቀን ነው የጸለየልኝ። በቃ ተኝቼ ራሱ ረጅም ሰዓት በቃ እየተነሳው እያነሳ ድጋሚ በቃ ደጋግሞ ነው የጸለየልኝ። ከዛን ቀን በኋላ በቃ ሙሉ ጤነኛ ሆንኩኝ ማለት ነው። ከዛ የተጸለየልኝ ቀን በቃ በጣም በቃ ውስጤ እምነት ገባ፣ ተስፋ፣ አዲስ ተስፋ፣ በቃ አዲስ ህይወት፣ በጣም ደስ አለኝ።
ሞት ነው የምታስቢው የነበረው
በፊት በቃ በጣም በቃ ምሞት ነው የሚመስለኝ እንዳልኩሽ መሽቶ በቃ የሚነጋ አይመስለኝ። በቃ በዛ ሞቼ ማድር ነው የሚመስለኝ።
ስለዚህ ከጸሎቱ በኋላ በቃ ያ ሁሉ ተስፋ መቁረጥ የሞቱ መንፈስ ሄደና ከዛም ደግሞ እንደገና በተስፋ
ከጸሎቱ በኋላ በቃ ከዛ ተጸልዮልኝ የተጸለየልኝ ቀን መጣሁኝ እዚህ ምስር በስጋ ነው ተሰርቶ ቀይ ወጥ ነው። እሱን በቃ ሁለት ቁርጥ አንስቼ ያውቃሉ እንደማልበላ። ከዛ እንደውም ቤት ውስጥ ያሉ ሰዎች ኧረ ይቺ ልጅ እየተዳፈረች ነው በልቼ ስለማላቅ ጥርግ አድርጌ በላሁኝ። ከዛ አየሁኝ 1 ሰዓት 2 ሰዓት ጤነኛ ነኝ። በቃ መብላት ጀመርኩኝ። ከዛ በፊት ምን አልኩኝ የሆነ ጊዜ ጌታ ሆይ አልኩኝ፣ ሰው ምግብ ሲበላ በጣም ነው የምቀናው። ማለት እንደዚህ አይነት ነገር ገጥሞኝ ስለማያውቅ ልክ ምግብ ሰው ሲበላ ጌታ ሆይ እኔ ግን መቼ ይሆን እንደው ከሰው እኩል ምግብ የምበላው? ማለት አሁን እኔ ጤንነት ሰተኝ አጉረመርም ይሆን? በቃ በጣም በቃ ሰው እንደዚህ ሲያጉረመርም ምናምን ስሰማ እንደዚህ አትበሉ፣ በቃ ሰው ጤንነት ከተሰጠው ማጉረምረም የለበትም እላለሁ። እና ያንን በቃ ያልኩትን ጌታ ታማኝ ስለሆነ በቃ አሁን በድንቅ ሁኔታ ጤንነት ተመልሶ ይኸው በጤንነት እየኖርኩ ነው።
በጣም ደስ ይላል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን ስላንቺ ስላደረገው በምህረት ደግሞ ድጋሚ ዛሬ በጤንነት ልጅሽን ማሳደግ ስለቻልሽ እና ደስ ብሎናል። አንቺም እንግዲህ የ financially ራሱን የቻለ ደግሞ blessing እንደነበረሽ ከዛ የራስሽንም የሆነ ስራዎች እንደጀመርሽ ሰምቻለሁ እና እስቲ እሱ እንዴት ነው የነበረው?
አዎ፣ እዚህ ከመጣሁ በኋላ ያው ስራ እስጢፍ አግኝቶልኝ ገባሁ ብዬሻለሁ እና ተቀጥሬ ነበር የምሰራው። ተቀጥሬ ስሰራ ግን ያው ምንም የሆነ ነገር አንድ ነገር ከገዛው ብሩ ያልቃል። ምንም ነገር ምንም በቃ save የማደርገው ነገር አልነበረኝም። እና ይሄ ሁሉ የሆነው እዚህ church ከመጣሁ፣ የክብር ህይወት ከመጣሁ በኋላ ነው። የክብር ህይወት ከመጣሁ በኋላ ያው እያንዳንዱን ነገር ያው መንፈሳዊ አባቴ በሚለው መርህ መሰረት ሲሄድ እና ምን አልኩኝ፣ አንድ ቀን ወሰንኩኝ። በቃ የማገኘው ገንዘብ በጣም ለምንም አይበቃም እና ሲያስተምር ሰምቼ ስለመስጠት ምን አደረኩኝ፣ ለምንም ነገር ካልበቃ በቃ ዘሬ ነው አልኩኝ። በቃ ያለኝን እንዳለ ከባንክ አውጥቼ ዘራሁኝ ማለት ነው። ዘራሁኝ። ከዘራሁኝ በኋላ ያው እግዚአብሔር ሰው አዘጋጀልኝ፣ እሱም ባለቤቴ ነው። ከዛ በሱ አማካኝነት ሰርተሽ ታመጫለሽ ብሎ ያው እንዲጠነክርና እንዲሰራ ስለፈለገ በቃ በሱ አማካኝነት የራሴ ቢዝነስ እንትን አልኩኝ ማለት ነው፣ ጀመርኩኝ። ከጀመርኩኝ በኋላ ግን እግዚአብሔር በብዙ ነው የባረከኝ። ማለት እንደጠበኩት አይደለም፣ የምሰራም አይመስለኝም ነበር። ግን በእግዚአብሔር ጸጋ በቃ ቢዝነሱ ተባርኮ ሌሎችንም እያሰራው በቃ አስራቴ መባዬ እያንዳንዱ ነገር ተቀይሮ እግዚአብሔር ባርኮኛል በስራ።
እግዚአብሔር ይመስገን በዚህ ቤት ላይ ስላደረገው ምሕረት እግዚአብሔርን እጅግ አድርገን እናመሰግናለን። እንደው ትንሽ ወደኋላ መለስ ስላደርጋችሁና እስጢፎ መጀመሪያ ለአንተ ጥያቄውን ላምጣ። እሷም ትንሽ ነገር ነግራኛለች፣ ስራ ፈልግልኝ እንደዚህ ብያልኩት ትላለች። ግን እስቲ እንዴት ነው ወደ ትዳር የገባችሁት? ትውውቃችሁ ወደ ፍቅር ግንኙነት ሲመጣ እንዴት ነበረ?
ያው እኔ መጀመሪያ አውቃት ነበረ በፊትም እና ወንድሟ ጓደኛዬ ነው። እዚህ አዲስ አበባ ነው ያለው እና ሰፈር ላይ እሱም ያው እንተዋወቃለን። እሱም እንተዋወቅ ያው በድሮ life ነበር እና አሁን ከተቀየርኩ በኋላ አሪፍ ወዳጅ ሆነን አብረን፣ እሱ በጌታ ነው እና መጸለይ ጀመርን። ከእሱ ጋር አሪፍ ነበርን። ከዛ እሷ ድሮ አንዴ ዛሬ ስንት ዓመት ነው፣ ዛሬ 10 ምናምን ዓመት መታ ነበር። እዚህ መታ አይቻት ነበር። እሱ ጋር ነበር የመጣችው እና በቃ already ምንም አላልኳትም ሄደች። ከዛ ከስንት ጊዜ በኋላ ትምህርት ቤት ዩኒቨርሲቲ ገባች። ካምፓስ ገብታ እዛኔ አንገናኝም ጭራሽ። ከተለያየን አንድ ቀን ያየኋት እኔ። ከዛ እሷ ሄደች፣ ተመርቃ አዲስ አበባ መጣች ማለት ነው። ስራ ልፈልግ ብላ መጣች እና ከዛ እኔ አላወኩም ስራ እንደምትፈልግ። ከዛ በኋላ እሱ ወንድሟ ጋር ሄጄ ከየት መጣችሁ ስላት ስራ ውስጥ ጠየኩት። ስራ ፈልገን እኮ አጣን አለች፣ ነገረችኝ። እኔ እንዴት አንቺ ተመርቀሽ እንዴት ስራ ታጫለሽ አልኳት።
እኔ እያለሁ።
እንዴት ስራ ተመርቀሽ እንደዚህ የሆነ ስራ፣ የምር በጣም ደብሯት ነበረ። ማለት በጣም የሌለ ስራ አጣ እንዴ ያጣችው ነገር የለም ግን ራሷን ብቻ ስለምትፈልግ እሷ አለችና ስሚ አልኳት፣ እኔ በዚህ 15 ቀን ውስጥ ስራ አገኝልሻለሁ አልኳት።
ስራ
ከየት እኔ ከዛ ወንድሟ ታትቀልድ አለኝ። No፣ አንተ አታውቀኝም እንዴ አልኩት። ማለት በቃ በ15 ቀን ውስጥ እኔ ምርጥ ስራ ነው ያስገባታል አልኩት። ሁሉ ነገር በቃ።
እንዴት እንደዛ አልክ? ማለት እየተማመንክበት ወይ ሰራተኛ እንፈልጋለን ያለህ አካል ነበረ ወይስ?
አዎ፣ ማለት ያው
ለእሷ ከነበረ
ያኔ ምንም አልነበረም።
ነገር
በጣም በጣም የሚገርምሽ ያን ሰዓት ላይ እኔ just በቅንነት ነው፣ ምንም ሀሳብ ውስጥ ምናምን አልነበረም።
ያኔ ምንም
እኔ ካለኝ influence ነው። ምሳሌ የትም ቦታ ላይ ማንም ጋር ደውዬ ሰው ብዙ ሰው ስለማስገባ ነው። ምሳሌ ሰዎች እኔ ጋርም ደውለው ሰው አስገባልኝ ይሉኛል። እኔም ደግሞ እንደዚህ ያስገቡልኝ ሰው እላለሁኝ፣ ያስገቡልኛል። ብዙ ጊዜ አንቺ ጎበዝ ከሆንሽ ምንም። ከዛ እሷ እንደዛ ስትለኝ ያው እግዚአብሔር ነው ያሰበው ሀሳቡና ከዛ እንደዛ አለችኝ። እኔ ያስገባታል አልኩት። በቃ ሁሉንም አንቺ መሸኛ ታመጫለሽ፣ መታወቂያ ያወጣልሻለሁ፣ እዚህ ስራ ትገቢያለሽ አልኳት። ከዛ እንዳልኳት በ15 ቀን ውስጥ እግዚአብሔር ይባርከውና አንድ የቀበሌያችን ኃላፊ አለ። እሱ ጋር ደውዬ እባክህ ውለታ ዋልልኝ፣ ውለታ ዋልልኝ ብዬ ከእሱ ጋር ደወልኩለት። አጋጣሚ ደግሞ ስራ ክፍት ቦታ ነበረ፣ እሱም ሰው ይፈልግ ነበረ። ስራው ላይ ክፍት ቦታ ስለነበረ እነሱ ሊያወዳድሩ እየፈለጉ ነበርና ያ ሰዓት ላይ ከዛ ያው በጣም ወዳጅ ነበርና ከእሱም ጋር ወዲያ ደወልኩለት። ትምጣ እስቲ አለኝ ማለት ነው። ትምጣ አለኝና መጣች። ከዛ መጣች፣ አገናኘኋቸው። ከዛ በኋላ አወሩ። ሲያት ጎበዝ እንደሆነች ገባው። ከዛ ወዲያውኑ ነው በ15 ቀን ውስጥ ስራው ጀመረች ማለት ነው እሷ። ከዛ ስራ ጀመረች። Already ስራ ነው ያስገባኋት። በጣም የሚገርምሽ እሷ እየሰራች already እኔ ረሳኋት። ትንሽ busy ሆንኩና እኔም ስራ ላይ ከወንድሟ ጋር አልተገናኘንም። እሷ 2 ወር ምናምን ስራ ሰራች። ከሰራች በኋላ እንዴ ልጅ ቢያንስ አንቺ ሰው ስራ አስገብተሽው የመጀመሪያ ደሞዝ ይላል ማለት የሆነ ነገር እንዴ ይላል ብዙ ሰው thank you ይልሻል። እቺ ልጅ ጠፋች፣ ጸጥ በቃ። ከዛ እኔም በቀናት ደወልኩላትና እንደ አንቺ ምን አይነት ሰው ነሽ አልኳት። ማስገባትም እንደምናውቅበት ማስወጣትም እናውቅበታለን። ምን አይነት ሰው ነሽ አንቺ፣ ቢያንስ እኮ thank you ይባላል አልኳት። እሺ ችግር የለውም ማለት ነው። ተገናኘን ማለት ነው። ከዛ ተገናኝተን ማለት አየኋት በጣም ጎበዝ እንደሆነች እንደዚህ በቃ feel አደረኩኝ ማለት ነው። እቺ ልጅ ጎበዝ ነች። ያ በአንድ ቀን ከዛ አየኋትና ምንም አላልኳትም። ያው ተገባበዘ ምናምን፣ እሷ ያው መክፈል ነበረባት፣ አስከፈልኳት። ከዛ ተለያየን። ያው እሷም አላወቀችም። ደወልኩለት ጠዋት አለቃው ጋር፣ ስራ አስኪያጇ ጋር ደውዬ hello አልኩት። ኧረ ያቺ ልጅ እንዴት ነች? እንደው ጎበዝ ነች ወይ? ስራ ላይስ እንዴት ነች ስላት፣ ኧረ እስጢፎ ጀግና ማለት በቃ እሱ ነገረኝ። እንዴ ልጅ እኮ በጣም ጎበዝ ነች እና እንደው የኛ ቤተሰብ ብትሆን more መልካም ነው አለኝ ማለት ነው። Okay፣ ከዛ እኔ ደግሞ በህይወቴ ሁሌ አንድ ምለው ነገር አለኝ። የምፈልገው ነገር በምፈልገው ሰዓት ይሆንልኛል። አይደለም በጌታ ሆኜ ድሮ ምንም ነገር ከፈለኩኝ already አድርገዋለሁ። ከዛ በኋላ ነው okay እቺ ልጅ ማጥመድ አለብኝ የሚል ሀሳብ አመጣሁኝና እኔ የምፈልገው በቃ ማለት በጣም busy ስለሆንኩኝ ከስራዬ ጋር አብሮ መሄድ፣ እንደዚህ አይነት ጎበዝ ሰው ከኔ ጋር ቢሆን ወደ ተሻለ ነው የሚል ነገር አሰብኩኝ። ከዛ ጸለይኩኝ በእግዚአብሔር ፊት። በጣም እሱ ከነገረኝ በኋላ okay እቺ ልጅ ያው በአንዴ ሄጄ እንደዚህ ነገር አላደርግም እና እስቲ መንፈስ ቅዱስስ ምን ይላል፣ ማለት አንድ ያዳበርኩት ህይወት አለ መንፈሳዊ ህይወቴ ላይ፣ church ላይ እንደ ድሮ አይደለሁም። አሁን በምመላለስው በመንፈስ ነው፣ እግዚአብሔርን አገለግላለሁ። ስለዚህ አሁን ዝም ብዬ ስሜታዊ ሰው ሆኜ እንደዚህ አይነት የስሜት ፍቅር ሳይሆን just እግዚአብሔር ምን ይላል የሚለው ነገር ስሰማ ማለት ገረመኝ። ማለት የተሰማኝ ነገር በጣም የገረመኝ ማለት ሞገስ በቃ በፊት ያገኘች ማለት ነው። እኔ አሁን የማስብ የነበረችን ቀን ነው። እንዴት አብረን flow እንዴት እንደምናደርግ፣ ስራው እንዴት እንደምናሰፋ አሰብኩኝ ማለት ነው። ከዛ መጸለይ ጀመርኩኝ። ጠራኋት ማለት ነው። እቺ ልጅ ብዬ ከጸለይኩ በኋላ በቃ እስቲ አታሳፍረኝም ብዬ፣ ያው ከወንድ ሲመጣ ጥሩ ነው ምንም ይሁን እንትና፣ ጠራኋትና ልክ አቀረብኩ ማለት ነው። ሀሳቤ እንደዚህ እንደዚህ አስቤ ነበርና ሁለት አማራጭ ሰጠኋት። ያን ሰዓት ላይ ማለት ሁለት አማራጭ ምንድን ነው የሰጠኋት? የምጠይቅሽ ጥያቄ ብዬ ጠየቅኳት። ማለት እኔ ከአንቺ ጋር አብረን ከኔ ጋር ብትቀጥይ፣ አብረን flow ብናደርግ፣ አብረን ብንሰራ፣ አብረን ማድረግ እንችላለን። አይ አልፈልግም አይሆንም የምትይኝም ከሆነ ደግሞ መብትሽ ነው። ማለት እኔ አንቺን ለመርዳት forever እኔ እቀጥላለሁ፣ ችግር የለውም። አንቺን ማለት አንዳንዴ ስትረጂ ሴቶች እህቶችን ስትረጂ ከዚህ አንጻር ብሎ እንዳታስብ እሷና እኔ ይሄን አስቤ አይደለም አልኳት። ያው ጌታ ምስክሬ ብዬ ምዬላት በፍጹም ምንም ነገር እንዳታስቢ እኔ የመጣልኝ ሀሳብ ነውና አንቺ ስላት ለዛን ሰዓት ማለት
እስቲ ቆይ እሷ ምን አለች? አንቺ ገስ የነበረው ነገር እንዴት ነው? አሁን ጥያቄው መጣ፣ ግን ከዛ በፊት ትንሽ ትንሽ ጊዜም ቢሆን ትውውቁ ነበረ አይደለ? ምን አይነት ስሜት ነው የነበረው ነው ወይስ ቀጥታ ከሱ ጥያቄው ስለመጣ ብቻ ነው?
ከዛ በፊት እኔ ምንም ሀሳብ አልነበረኝም። በቃ እኔ በፊትም በቃ ምን እላለሁ፣ ከካምፓስ ወጥቼ በቃ ራሴን መቻል እንጂ በዚህ ቀን አገባለሁ በዚህ ቀን ምናምን አስቤም አላውቅም። በቃ እቅዴ ውስጥ ሲጀመር ትዳር አልነበረም በዛም አመትም ማለት ነው። እና እንዴት ራሴን ወደ መቀየር ነው እንጂ የማስበው ይህንን ጓደኛ ይዤ ምናምን አልልም ነበረ። እና ምንም እንትን ውስጤ ምንም ነገር አልነበረም። እሱ እንደዛ ሀሳቡን ሲያመጣው ማለት ነው።
ጥያቄው ሲመጣ ግን ምን አልሽ?
እኔ በጣም ነው የደነገጥኩት። ግን እሱ ከዛ በፊት በጣም ብዙ ውለታ ውሎልኛል። ውለታ ውሎልኛል ስልሽ በቃ አብሮን ስራ በጣም በቃ እኔ እንዳገኝ ስለፈለገ በጣም ብዙ ቦታ እየተሰለፍን ሁሉ ለመመዝገብ አብረን ምናምን በቃ ከጓደኞቹ ጋር ምናምን አስተዋውቀኝ ብዙ ነገር ዋጋ ከፍሎልኛል። ግን እኔ በዚህ እንትን
ስለዚህ ያ የተከፈለ ዋጋ እንዲህ ለማለት
እንደዚህ ምንም በቃ በጣም መልካም ሰው ነው ላለሁ እንጂ የሆነ ጓደኛዬ ቢሆን ምናምን አስቤም አላሰብኩም ጭራሽ። እና ድንገት ሀሳቡን ሲያመጣልኝ ምን አልኩኝ፣ ሀፌ ላይ የመጣ ነው ድንገት ጓደኛ ነኝ ያልኩት።
እንዴ!
ግን ምንም አልነበረም።
እንደዚህ ጸልየህ ተዘጋጅተህ ጓደኛ አለ ስትባል ከባድ። ምን አልክ አንተ?
ያው ለመግደርደር።
እስቲ አንተ ምን አልክ? እንደዛ
ልክ እንደዛ ስትለኝ already ሁለት ሀሳብ ይዤ ነው የመጣሁት። ማለት እኔ እንዴት መሰለሽ life ን ሳስበው እኔ ፍቅር ብቻ አይደለም ማለት ይሄ እንደዚህ በስሜት የሆኜ እንደዚህ ድሮ የማልፈልገው ነገር ምንድን ነው? በሴት ፍቅር መያዝ አልፈልግም። እኔ በቃ በጣም በህይወቴ የምጠላው ነገር ቢኖር ፍቅር እንደዚህ አልፈልግም። በፊት መሸነፍን ምናምን ነገር እኔ አልወድም። በጣም ነው የምጠላው። እንደዛ ቢሆን እንጠላ ነበር። እንደዛ አይደለም። አሁን ያን ሰዓት ላይ ግን ራሴን ገድቤ አስተካክዬ ነው የመጣሁት። በፍጹም ማለት ምንም አልተሰማኝም። እና ልክ እሷን ስጠይቃት እንደዛ ስትለኝ okay ማለት መፍቷ ነው፣ ምንም የተሰማኝ ነገር የለም። ለምን ሲባል እንዳልሰበር ከወዲሁ ተዘጋጅቼ ነው የመጣሁት። ፍቅርን እንደውም ነግራት ነበር እኔ እንትን ካለ ፍቅርን የምጀምረው እኔ አሁን ማለት እንደውም ከተጋባን በኋላ በደንብ ማንነቴን የምገልጸው እኔ እላታለሁ ሁሌና በትክክል ካመንኩበት በኋላ ነው ፍቅር ውስጥ መግባት የምፈልገው እኔ እንጂ አሁን ድንገት የማይሆን ነገር ውሳኔ ወስኜ ከእግዚአብሔር ጋር የምጣላበት ምን ነገር እኔ already አውቄያለሁ። ምንድነው መጸለይ ነው። ማይሆን ቦታ ላይ እንዳልመጣሁኝ አውቃለሁ። ማለት ትክክለኛ ሚስቴ እንደሆነች already አውቄያለሁ። እሷ ግን ምንም አልሰማሁም።
ቢባል በቃ
ማንም ለእሷ እንደዛ ስትለኝ okay በቃ እንደዛ ከሆነ ችግር የለውም፣ አንቺም ማለት እንደዛ ስላልኩሽ እንዳይደብርሽ፣ በፍጹም እንዳይደብርሽ፣ እኔም ደግሞ መልካምነትን ግን አደርግልሻለሁ።
ግን ምላሽ ምን ሰጠ?
ግን አንድ ነገር ነገርኳት ማለሰው ይኸውልሽ የትም ግን ብትሄጂ ግን እኔ የምፈልገው ነገር በምፈልገው ሰዓት እኔ አደርገዋለሁ አልኳት። አደርገዋለሁ እና ብዙም እንትን እንዳታደርጊ፣ በምንም አይነት መንገድ ሄጄ ማድረጌ አይቀርም አልኳት። ለእሷ በምንም ቦታ ላይ ሄጄ የኔ ማድረጌ አይቀርም አልኳት። ግን ለዛ ጊዜ ግን ችግር የለውም ብዬ መጋበዝ ያለብኝን ከዛ ተለያየን። ከተለያየን በኋላ ምንድነው እኔ አላቆምኩም። Already እሷ እንደዛ ብትለኝም search ማድረግ ጀመርኩ ማለት ነው። ማለት ቆይ እስቲ text አደረኩላት፣ ቆይ እስቲ ይሄ ነገር ብዬ እና text ኡን ሳደርገው የጸለይኩ ነው text ማድረገው እንዴ ማለት ዝም ብዬ የሆነ ሴት ልጅን እንትን ለማለት ሳይሆን ነው። እቺ ልጅ ለምን የሰማሁት ነገር አለ። እኔ አንድ አልሸወድም ማለት እንዴ አልሸወድም መሰለሽ፣ ይሄ ስሜታዊ ፍቅር አይደለም፣ ወይም ደግሞ ይሄ ዝም ብሎ ይሄ አካል አይቼ ምናምን አይደለም። እና እንደች ልጅ ጎበዝ ከሆነች እኔ የምፈልገው ጎበዝ ሰው ነውና እቺ ልጅንማ እንደዚህ ማድረግ አለብኝ ብዬ እና ጻፍኩላት። ልክ ስጽፍ ከስንት ጊዜ አትመልስም። ደጋግሜ text አደረኩላት። ከዛ final ላይ እንደውም አልኳት ዛሬ የመጨረሻ text ነው ብዬ ማለት ነው። በቃ ከዚህ ቀን በኋላ ምንም አይነት text አላደርግልሽም እና ዛሬ final text ነው ብዬ ላኩላት። ከዛ ያን ሰዓት ላይ አጽፍም እሷ አንዳንድ ጊዜ ታናደኝ ነበረ በጣም። እና እኔ ረጅም ጽፌ እሷ ሁለት ቃል ብቻ ነው እና ብትመልስልኝ እና እንደዛ መሆኗ ምን ሆነች መሰለሽ እና እንድወዳት አደረገኝ። ማለት በጣም እንደዚህ ስታስቸግረኝ በጣም ደስ አለኝ እኔ ማለት ነው። ለምን ሲባል በአንዴ እሺ ብትለኝ እኔም ጥሩ ላይ መጣች ነበረና እንትን ስለሆንኩኝ ከዛ ያው መጻጻፍ ጀመረን። ከዛ እሷ ያ ቀን መለሰችልኝ፣ በጣም ደስ አለኝ። ከዛ text አደረግን። ያው ከዛ በኋላ አይደለ ማውራት ጀመርን። ማውራት ጀምረን ተግባባን ማለት ነው። ከተግባባን በኋላ ጠራኋትና ካፌ ላይ ቁጭ አድርጌ already እግዚአብሔር ይመስገን እኛ እዚህ ደርሰናል እና አንቺም ጸልይ እስቲ more እኔ ብቻ ገፍቼሽ እንዳይሆን ነገ ማይሆን ነገር ውስጥ ደግሞ እንዳንገባ have to fight በእግዚአብሔር ፊት 3 ወር እንጸልያለን። 3 ወር ምንም ሳንገናኝ አንቺም ስራሽን ትሰሪያለሽ፣ እኔም ስራዬን እሰራለሁኝ እና በቃ እስከዚህ ከበቃን አንቺም ጸልይ፣ እግዚአብሔር የነገረሽን ጥቅስ ቃል እሱን ትነግሪኛለሽ፣ እኔም እነግርሻለሁ እና ከ3 ወር በኋላ ደግሞ daddy ጋር እንገባለን። እኔ መንፈሳዊ አባቴ ጋር ሄጄ ጠይቀዋለሁ እና አውርቼው እሱ አይሆንም ካለኝ ማለት ህይወትን የሚበላሸው already መስርቼ የመጣሁት ህይወት ከመንፈሳዊ አባቴ ነው። Already ከ church ም daddy ም ጋርም በጣም connection ስላለን እሱ ጋር ሄጄ እሱ ይሆናል ያለን ቀን ፍቅር እንጀምራለን። እስከዛ ምንም አይነት ይሄ ስሜታዊ ፍቅር ውስጥ አንገባም። ወደድኩሽ ወደድኩሽ ነገር በቃ already አሁን በቃ already ደርሰናል፣ እዚህ ጋር ስለመጣን እንዳትጎጂ ያን ሰዓት ላይ please እና ያን ሰዓት daddy ይሄ ነገር አላመንኩበትም አማክሬው እኔ አይሆንም ካለኝ እናቆማለን ያ ቀን። እስከዛን ሰዓት ድረስ ግን አንገናኝም፣ ምንም አይነት text አንጻጻፍም፣ ተለያየን ማለት ነው። ከዛ ዘኪ ጋር ደወልኩለት እኔ daddy እንፈልገዋለሁ ብዬ።
Dad ጋር ቀጠለልኝ መጣሁ። በሶስተኛ ወር ሞላ ማለት ነው። ሶስተኛ ወር ሞላ እየጸለይን በቃ ጌታ ሆይ እንዴ እንዳልኩሽ ነው። እኔ ከወሰንኩ ወሰንኩ ነው። Life ኤ ላይ እንደዚህ አሁን አልቀልድም። ለምን ሲባል ይሄ ህይወት ዛሬም ቢሆን እንዴት እንዳመጣሁት እኔ ነኝ የማውቀው። ማለት እንዴት ዋጋ ተከፍሎብኝ ነው። እና በተለይ daddy በጣም ብዙ ዋጋ ነው የከፈለብኝ። የተከፈለብኝ ሰው ስለሆንኩኝ መሀል ላይ የሆነ የምቀየርበት ምናምን ነገር የለም በፍጹም። እና ልክ እሱ ጋር መጥቼ በቃ ያው እያፈርኩኝ Dad እንደዚህ የመጣሁበት ዛሬ ለየት ያለ ነገር ነው ብዬ የመጣሁበት እንደዚህ ጓደኛ ነበረችኝና እና ስለ እሷ ብዬ ጠየኩት። እንደዚህ አይነት ሀሳብ አለኝና አንተ go ካልከኝ ልሄድ ወይም ደግሞ ጨርሼ አልመጣሁም አልኩት። ጨርስ አንዳንድ ሰው ጨርሶ መጥቶ ነው ማለት እሱ ሁሉ ነገር አልቆ ጨርሶ daddy ጋር መጥቶ ያማክራል። ማለት ይሄ አጋቡኝ አይደለም ሀሳቡ፣ አጋቡኝ ሳይሆን እስቲ መንፈስ ቅዱስ ምን ይላል ብዬ daddy ጋር ስመጣ ተነሳ። ትዝ ይለኛል፣ ጸለይን አብረን ኦ አለኝ። ማለት congratulation ያለኝ እሱ በቃ በጣም መልካም ሰው እንደሆነች I feel እያደረኩ ነው። በጣም ደስ አለው። ከዛ church የት ነች አለ። ያው እኛ ጋር ነች። Foundation 1 foundation 2 ከዛ ተደወለ ተጠየቀ ምናምን። በጣም ጎበዝ ነበረች church ውስጥ እና እዛኔ በትምህርቷም ልክ እሱ እንደዛ አለን መጥቼ በቃ ከዚህ በኋላ አልኮት ማለት በቃ already መንፈስ ቅዱስ አንቺ የኔ እንደሆነሽ already በትልቅ መንፈሳዊ አባቴ አድርጎልኛልና ከዛ በኋላ በቃ ከዚህ በኋላ በቃ already ምን ማድረግ እንዳለብን እያንዳንዷ መስመር ማስያዝ እንዳለብን ሁሉ ነገር በቃ ወደ ስራው ከዛ በኋላ ነው ስራው ራሱ በቃ እንዴ ለምንድን ነው እንደዚህ አይነት አንቺ በየወሩ የተከፈለሽ የምትሰሪበት መንገድ ምን ነገር የለም እና ቶሎ በቃ ቤት ፈልጊ እኔ ብር እሰጥሻለሁ አልኳት ማለት ነው።
ምንም ብትይ
ከዛ ወዲያውኑ እሷም ጌታም ደግሞ ረዳት፣ እኔም ማድረግ ያለብኝ ገንዘብ ሰጠኋት፣ ስራውንም ጀመረች። በቃ more ከኔ በላይ እሷ መባረክ ጀመረች ማለት ነው። More በቃ አሁን እኔም እንደውም አንድ ብር መስጠት በእውነት በቃ ብዙ በቃ የቤት ኪራይ መክፈል የቤቱን ጣጣዎች ብዙ ነገሮች ለእኔ ብዙ ነገር በቃ እሷም ታደርግልኝ ጀመር ማለት ነው። ብዙ ነገሮች እና እግዚአብሔር በዛ መንገድ ነው በብዙ ባረከን። ከዛ ያቺን እንትኗ ደግሞ ያቺ የተጀመረችዋን ፍቅር ያው በመንፈሳዊ አባታችን church ም ተማርን፣ 6 ወር ተማርን። ከተማርን በኋላ ትምህርትን ጨረስን። ፍሬ አፍርቶ ያው ተጋባን። ያቺ ከተጋባን በኋላ ደግሞ ያው እግዚአብሔር ደግሞ መልካም ደግሞ የተባረከ ደግሞ ልጅ ደግሞ ሰጠን። የሚያምር ልጅ።
በጣም ደስ ይላል። ያው መንፈሳዊ አባታችን ሁሌ የሚናገረው ነገር ነው አይደለ? ለትዳር ፍቅር ማጣፈጫ ነው እንጂ principle አይደለም። ስለዚህ ሰው በውሳኔ እንጂ የሚገኘው በፍቅር አይደለም ይላል እና እንግዲህ እሱን ነገር አይተናል አንተ ጋር አይደለ? በስሜት ሳይሆን በመርህ በ principle ሊሰራ እንደሚችል እንግዲህ ቀድሞ ለእሷም ተነግሯል። ግን እግዚአብሔር በዚህ ሁሉ መሀል ግን እግዚአብሔር ለእናንተ ስላበዛው መልካምነት፣ ቸርነት ግን እግዚአብሔርን እጅግ አድርገን ነው የምናመሰግነው። በጣም ደስ ይላል። እንግዲህ እንደዚህ ያማረ ቆንጅዬ የሆነ ልጅ ነው አይደለ እግዚአብሔር የሰጣችሁ በብዙ ትግልም ቢሆን finally ግን ይሄንን የመሰለ ቆንጅዬ ልጅ እግዚአብሔር ሰጥቷችኋልና እግዚአብሔር ይመስገን። እንደው የመጨረሻ ጥያቄ ነው የሚሆነው ይሄ ዛሬ ያለነው በዓል ላይም ስለሆነ በዓልን እንዴት ነው የምታከብሩት? አሁን አዲስ ዓመት ላይ ነው ያለነው እና በዓል እንዴት ነው የምታከብሩት? ከዚህ በፊት የነበራችሁ ልምድ ወይ ገጠመኝም ካለ እሱን እንነጋገርና የዛሬ ፕሮግራማችንን እንጨርሳለን።
Okay። እና እኛ በዓልን የምናሳልፈው ያው ከዛ በፊት ያው አብረን ባልነበረም ጊዜ በራስ በራሳችን ነው የምናሳልፈው።
በራስ በራስ።
አዎ፣ ማለት ያው እኔም ስራ ላይ ስለመሆን ያው የምሰራው ስራ ደግሞ የበዓል ስራም ስለሆነ የምሰራው ያው ስራ ላይ ነበርኩኝና ያው ከተጋባን በኋላ ደግሞ ያው የእሷ ቤተሰብ ጋር ነው የዛሬ ዓመት ያከበርነው ማለት ነው።
ሁልጊዜ ቤተሰብ ጋር ነው የምታከብሩት?
ሁሌ ቤተሰብ ጋር ነው የምናከብረው። በተለይ አሁን ከተጋባን በኋላ ያው already ስንት ዓመታችን ነው? አንድ ዓመት ከምናምን ነው ከተጋባን እና ያንን በተጋባንበት ወቅት ላይ የምናሳልፈው ከቤተሰብ ጋር ነው እና ከቤተሰብ ጋር የምናሳልፈው እና አሪፍ ጊዜ ነው የምናሳልፈው። በጣም ደስ ይላል። አሁን ሰውም በዝቶልናል። እሷ ጋር ሄደን እሷ ጋር ነው አክብረን የምንመለሰው ማለት ነው። እና በጣም ድንቅ ነው። እና የዛሬ ዓመት ደግሞ እሷ ጋር ስንሄድ አንድ የገጠመን ነገር አለና የዛሬ ዓመት ልክ በዚሁ ሰዓት በዚህ የዛሬ ዓመት ነበርና በጣም የሚገርም ነገር ሆነ።
ይቻላል። አዎ። እንደዚህ አዲስ ዓመት ላይ ነው።
አዎ፣ አዲስ ዓመት የዛሬ ዓመት ነበር። ልክ እሷ ጋር ቤተሰቦች ጋር mother ና father ጋር ይህንን በዓል ለማክበር እሷ ቤተሰብ ጋር ሄድን ለመሄድ ያው ተጠራሁኝ ማለት ነው። የመጀመሪያ ጊዜ ስለነበረ መምጣት አለብህ ተባልኩኝ። የመጀመሪያ ጊዜ ከመጀመሪያ ልጃችን ጋር ከአንተ ጋር አብረን ፕሮግራሙን በዓሉን እናሳልፋለን አሉኝ። ከዛ እሺ አልኳቸው ማለት ነው። ያው እሺ ስላቸው አንድ ከዛ ውስጤ ላይ ቅር የሚለኝ ነገር ነበር ማለት ነው። በጣም ቅር መሰለኝ ጀመርኩኝ። ማለት መሄድ እፈልጋለሁ፣ ግን የሆነ ነገር ውስጤ ላይ ግን ይደብረኛል። ማለት አሁንም እፈልጋለሁ፣ ውስጤ በጣም መፍራት ጀመረ ማለት ነው እዛ ለመሄድ። እና መፍራት ስጀምር አባቷ ደወለልኝ። ሲደውልልኝ አይ እኔ ትንሽ ስራ ላይ ስለሆንኩኝ፣ አንደኛ በዓል እኛ ቤት ደግሞ እኛ ጋር ስራ ስለሆነ ትንሽ አይመችም ስለው፣ በፍጹም የፈለገ ቢመጣ እኛ ጋር መምጣት አለብህ፣ መጥተን አብረን ነው የምናከብረው ይሄን በዓል፣ ዘንድሮ ደግሞ የመጀመሪያችን ነው። ስለዚህ ከአንተ ጋር ስናከብር እኛ ጋር መምጣት አለብህ ይለኛል። ከዛ በዛው ሲለኝ እሺ አልኩት፣ ያው ላለመከራከር ስል። አሁንም ግን በጣም ከበደኝ። በቃ ውስጤ ላይ የሆነ ፍርሃት አለ፣ የሚሰማኝ ነገር አለና ለእሷም ኧረ በቃ ወይ አንቺ ሂጂ እኔ ቢቀርብኝ ይሻላል አልኳት። ከዛ በኋላ ወንድሟ መጣ ማለት ነው፣ እኔ ሊወስደኝ ማለት ነው። ከመጣ ሂጂ ዞና ተብሎ አዲስ አበባ ላይ መጣ። በጣም ሲያስጨንቁኝ በቃ መሄድ እንዳለብኝ ሲያስገድዱኝ እሺ በቃ ብዬ ከዛ መኪና አስተካከልኩኝ። ጨረስን፣ ነዳጃችንን ሞልተን ልክ ነገ በዓል ነው ዛሬ ልክ ነገን ለመካፈል እነሱ ጋር አብረን እየሄድን እያለ ልክ ደብረ ዘይት highway ላይ አልፈን ልክ highway ልክ እንደወጣን ጨርሰን highway አለቀ። ከወጣን በኋላ አንድ መኪና መጣብን ማለት ነው። ከሌላ ቦታ ላይ ሌላ ሰው ገጭቶ እሱ እያመለጠ ነው ለካ። እና በእኔ መንገድ መጣና ልክ እኔ በጣም ፍጥነት ነው ያለሁት፣ እሱም በጣም በፍጥነት መጣና ሊወጣብኝ ስል ልክ እኔ ልክ መኪና መሪውን ሳዞር እሱ መታኝ ማለት ነው። ከኋላ ሲመታኝ መኪናው ተገለበጠ ማለት ነው። እኔ እንደው መኪና በቃ ተገለበጠ፣ ሶስቴ መኪናው ተገልብጦ ምንም ነገር በቃ ሳንሆን፣ እንደውም እሷ እዛኔ ደግሞ የ6 ወር እርጉዝ፣ የልጃችን የ6 ወር እርጉዝ ነበረች እና የ6 ወር እርጉዝ ነበረች፣ የኔ እናት ነበረች፣ የእሷ ወንድም አብሮ ነበረ። እኔ ነበርኩ መኪናውን ያዝኩት ማለት ነው። የነዳው ነበርኩኝ። በዛ ሰዓት መኪናው ተገለበጠ። ከተገለበጠ በኋላ በቃ መኪናው damage ሆኗል መኪናው ማለት።
እናንተስ እንዴት ሆናችሁ እንዴ? ሙሉ ለሙሉ ከተገለበጠ፣ ሶስቴ ከተገለበጠ እንዴት በጤንነት ወጣችሁ?
እና እኛ ከዛ በኋላ ሰው እኛ ወደ ተገልብጠን ተኝተናል እዛ መኪና ውስጥ። ሰዎች መጡና ከመስታወቱ ላይ፣ ከተሰበረው መስታወት ላይ መጀመሪያ ወንድሟ ጎትተው አወጡት እሱን። ከዛ ደግሞ እኔን አወጡኝ። ከዛ እሷም ባለቤቴም ደግሞ መጨረሻ ላይ እሷን አወጣናት።
መጨረሻ እሷ የወጣችው?
Already faint አድርጋ ስለነበረ ምንም ነገር አታወራም። Faint አድርጋለች። እሷና የኔ እናት faint አድርገዋል already። ከዛ already እኔ ስወጣ ምንም የሆንኩት ነገር የለም። እሷም ላይ ምንም የተፈጠረ ነገር ሰውነቷ ላይ ፊቷ ላይ ምናምን አልተቧጨረም።
እሷ ደግሞ የእሷ ከባድ ነው። 6 ወር እርጉዝ ሆና።
ወንድሟም ምንም የተቧጨረ ምንም ነገር የለም።
እንዴ!
ግን በዛ መካከል ግን ልክ እኔ መኪናውን በያዝኩት ሰዓት ላይ እስከዛ ሰዓት ድረስ በልሳን ነበር የምጸልየው። በቃ እነሱ ያወሩኛል፣ እኔ እጸልያለሁ ዝም ብዬ። ሀብት በጣም ነበር ከሆነ አካል ጋር fight የማደርገውና ልክ የጸለይኩ ነበረ። ወዲያው ሰዎች መጡ፣ በመኪና ውስጥ አስገቡኝና በሌላ መኪና፣ መኪናው ተገልብጧል already። ሌላ መኪና እሷ አባቷ መጣ፣ በሱ መኪና ሐኪም ቤት ተወሰድን። እኔ already ምንም ሲያዩኝ ጤነኛ ምንም ማለት ነው። ልክ እሷ ገባች፣ ተመረመረች፣ የተወሰነ መድኃኒት ተሰጣት። ከዛ check ሲደረግ ይሄማ ዋሽታችኋል የተባልነው ማለት መኪና ተገልብጦ እንዴት ልጁን ሲያዩት ጤነኛ ነው፣ ምንም ነገር በጣም ጥሩ ነው ያለውና ምንም የሆነ ነገር የለም።
Wow!
ከዛ እንደው ፎቶ እናምጣለን ተብሎ ፎቶ ሁላ አየ ሰውየው፣ በጣም ግራ የገባውና እና እግዚአብሔር ደግሞ ከሚገርም ሞት እግዚአብሔር ታደገን።
Wow!
ከዛ በቃ በዓላችንን ደግሞ እዛ በጣም በደስታ አከበርን። ዘንድሮ ደግሞ በጣም በተሻለ ያንን እያሰብን ማለት ሞተን ነበረ።
በተሻለ yeah, yes.
እግዚአብሔር ግን እንድናገለግለው እንደገና ደግሞ ከእርሱ ጋር ደግሞ እንድንሆን እግዚአብሔር ፈለገና ልጃችንን ምን ሳይሆን ይኸው የተባረከ ድንቅ የሆነ ልጅ እግዚአብሔር ሰጠን እና ጌታ ብዙ መልካም ነገር አድርጎልናል።
Wow! በጣም በጣም ቆንጆ ልጅ ነው።
በዚህ አጋጣሚ ትልቁ ነገር መንፈሳዊ አባቴ ነው thank you ማለት ፈልገውና በዛን ሰዓት እኔ አባቴም እናቴም already አላቅም ማንም፣ በቃ እናቴና አባቴ already ተረሳስተናል፣ ተለያይተናል። በብዙ እኔን አያውቁኝም እና እሱ ትልቁ እንደ አባት ሆኖ እንደ አባት መክሮ አሳድጎ መክሮ እንደ አባት ድሮኝ በመልካም ሁኔታ ላይ በብዙ በቃ ማለት የእግዚአብሔርን ቃል አስተምሮ ዛሬ ለብዙ ሰዎች ማለት እኔ ብቻ ማሰራው ለ7 ሰው አለኝ፣ ሰራተኛ አለኝ እና ለብዙ ሰዎች በረከት እንዲሆን አድርጎኛል። እና ከምንም በላይ መጀመሪያ እግዚአብሔርን አመሰግናለሁ በጣም። ማለት የረዳኝን እግዚአብሔር፣ ያገዘኝን እግዚአብሔር፣ ለዚህ ቀን ያበቃኝን እግዚአብሔር፣ ማለት ለመመሰክረውን የሰጠኝን፣ ህይወቴን እንደዚህ የቀየረውን፣ ማለት ያኔ ምንም ያልነበርኩትን ሰው፣ ምንም የማልጠቅም የነበርኩትን ሰው ዛሬ ይሄንን የመሰለ ተአምር እግዚአብሔር አድርጎልኛል። በዛ መካከል ደግሞ ከጌታ ደግሞ ተቀብሎ ደግሞ ትልቁ ደግሞ መንፈሳዊ አባቴ ደግሞ በደንብ ታግሶኝ በስነ ስርዓት ያ ሁሉ ባህሪ ታግሶ አስተካክሎ ለዛሬ ለዚህ እንደዚህ እንደሆነ ያደረገኝ እሱ ነውና እሱን ደግሞ thank you ማለት ፈልጋለሁ። እግዚአብሔር ዘመኑን ይባርከው።
አሜን። በመጨረሻ ማለት የምትፈልጊው፣ ማመስገን የምትፈልጊው አካል ካለ?
በመጨረሻ የረዳኝን ምሕረቱን ቸርነቱን በህይወቴ ላይ ያገነነውን እግዚአብሔርን አመሰግናለሁ። በመቀጠል ደግሞ በብዙ ትምህርቶቹ ያስተማረኝን፣ የመከረኝን፣ የጸለየልኝን መንፈሳዊ አባቴን ዳዲን አመሰግናለሁ። በመቀጠል ደግሞ ፋውንዴሽን ያስተማሩኝን፣ ወደዚህ ወደ ክብረ ሕይወት ቤተክርስቲያን እንድመጣ የጋበዘኝን ባለቤቴን በጣም አመሰግናለሁ። ሁላችሁንም ወዳችኋለሁ። Thank you.
የተወደዳችሁ ተመልካቾቻችን፣ እንግዲህ ምስክሮቹ የተሰኘው ፕሮግራማችን እንደዚህ በአማረ መልኩ ስትከታተሉት እንደነበረው በጣም በድንቅ ሁኔታ መጠናቀቂያው ላይ ደርሷል ማለት ነው። እግዚአብሔር እንግዲህ በነ አቶ እስጢፎ ቤት እንግዲህ ያደረገውን መልካም ነገር አይተናል፣ ሰምተናል እና አንዱ ጌታ ደግሞ የሁሉ ጌታ ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ በዚህ ቤት ላይ የተደረገው መልካምነት፣ ቸርነት ደግሞ በሁላችሁም ቤት እንደሚሆን እናምናለን። እግዚአብሔር በእናንተ መልካም ነገር እንደሚሰራ እናምናለን። መልካም በዓል እንዲሆንላችሁ ከወዲሁ እየተመኘን የቀሪ የጎስፕል ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ ይሁንላችሁ።